الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ሳምንታዊ በይቱል ሀቢብ የተሰኘው ፕሮግራማችን ነው። ዛሬም እንደተለመደው እንግዲህ የተለያዩ ሰሃቢያቶችን ይዘንላችሁ ቀርበናል። የዛሬው ተረኛ ሰሃቢያቶች ሁለት ሰሃቢያቶች ናቸው። በመጀመሪያ ሩፈይዳን እናያለን፣ ቀጥለን ኸውላን እናያታለን ኢንሻአላህ። እንግዲህ ወደ ፕሮግራማችን በቀጥታ የምንገባ ነው የሚሆነው። ዛሬ በመጀመሪያ የምናያት ሩፈይዳ ቢንት ሳዕድ አልአስለሚያ የተባለችው ሰሐቢት የመጀመሪያዋ ነርስ በመባል የምትታወቀው ናት። እንግዲህ በኢስላም ታሪክ ውስጥ፣ በኢስላም ብቻ አይደለም፣ አጠቃላይ በታሪክ ውስጥ፣ በዓለም ታሪክ ውስጥ በመጀመሪያ ነርስነት የምትታወቀው ሩፈይዳ ናት። ግን ያው እኛ ታሪክ መመዝገብ ስለማንችል ወይም ታሪካችንን ብዙም ስለማናውቀው ከሷ በኋላ ከስንት መቶ ዓመታት በኋላ የመጣችው ፍሎረንስ የተባለችው እንግሊዛዊት ሴት በ1845 አካባቢ ነርስነትን ስትሰራ የነበረችው የመጀመሪያዋ ነርስ ተብላ ተመዝግባ ትገኛለች። ያው እነሱ ታሪካቸውን በደንብ አጉልተው ስለሚያወሩ፣ በደንብ ስለሚያደንቁ በታሪክ የመጀመሪያዋ ነርስ ተብላ ተመዝግባ ተገኝታለች። እኛ ጋር ግን እቺ ሩፈይዳ የተባለችው የመጀመሪያዋ ነርስ ከዛሬ 1400 ዓመት በፊት የነበረችውን ብዙም አናቃትም። በጣም ብዙ ገድል ያላት ጀግና የሆነች ሴት፣ በጣም ታታሪ ጎበዝ የሆነች ሴት ታሪኳ አይታወቅላትም። ዛሬ ኢንሻአላህ እንግዲህ ስለዚህች ሴት ምን አይነት ሁኔታ እንደነበራት፣ የሰራችው ታሪኮች፣ ስታገለግል የነበረውን ነገር፣ አጠቃላይ ህይወቷን የምናይ ነው የሚሆነው። እንግዲህ ሩፈይዳ ማለት ያው እንዳልኳችሁ ሩፈይዳ ቢንት ሳዕድ አልአስለሚያ ትባላለች። እስልምናን መጀመሪያ ከተቀበሉ የመዲና ሰዎች መካከል የምትመደብ ናት። ሩፈይዳ አባቷ የታወቀ ሐኪም ነበረ እና ሁልጊዜም ይሄን የሕክምና አገልግሎት ሲሰጥ ካጠገቧ አትጠፋም ነበረ። አብራው ከስር ከስር የሚሰራውን ነገር ሁሉንም ትከታተል ነበር እና የሕክምናን እውቀት ከአባቴ ነው ያገኘሁት ትላለች። አባቷ በዘመኑ ምርጥ ሐኪም ነበር፣ የታወቀ ሐኪም ነበር። የሚያደርገውን እያንዳንዱን እንቅስቃሴ በመከታተል ጥሩ ትምህርትን መውሰድ ችላለች። ከዛም ያን የወሰደችውን እውቀት ወደ ተግባር ማምጣት የቻለች ጀግና ሴት ናት። እንግዲህ ሩፈይዳ ማለት ማንበብ መጻፍ ከሚችሉ ጥቂት ሰሃቢያቶች መካከል የምትመደብ ናት። ያው እሱንም ከአባቷ ነው የተማረችው የነበረው። ሩፈይዳ ቢንት ሳዕድ የተለያዩ ዘመቻዎች ላይ ተሳትፋለች። በድር ላይ ተሳትፋለች፣ ኡሑድ ላይ፣ ኸንደቅ ላይ፣ ኸይበር ላይ፣ የተለያዩ ዘመቻዎች ላይ አብራ ከረሱል ሰለላሁ ዐለይሂ ወሰለም ጋር ተሳትፋለች። የምትሳተፈውም ደግሞ በጂሃድ ብቻ አልነበረም። ይህንን የነርስነት ወይም የሕክምና አገልግሎት ለመስጠት ነበር የምትሄድ የነበረው። ይሄን ስታደርግ ደግሞ የምታደርገው የነበረው ምንድን ነው? የራሷ ድንኳን አላት፣ መድኃኒቶች አሏት፣ የሕክምና መሳሪያዎች አሏት። ይህንን ሁሉ ወጪ በራሷ ሸፍና ራሷን ችላ ነበር የምትንቀሳቀሰው የነበረው እና በረሱሉ ሰለላሁ ዐለይሂ ወሰለም ትልቅ እውቅና የተሰጣት ምርጥ ሰሃቢት ነበረች። ሩፈይዳ ባህሪዋን በጣም የሚያምር ነበር። ታጋሽ ነበረች፣ ደግ ነበረች፣ በጣም committed ነበረች። ይሄን ሁሉ ባህሪ ያላት ጀግናና ምርጥ ሰሃቢያት ናት። እንግዲህ ሩፈይዳ ይሄን ያህል ካልኳችሁ ዝርዝር ህይወት ታሪኳ ምን ይመስላል፣ ምን ምን ነበር፣ ሕክምና ስታደርግ እንዴት ነበረ፣ ምን አደረገች የሚለውን ወደ ዝርዝሩ እንገባለን። እንግዲህ መጀመሪያ የምናየው በጣም የሚታወቀው ታሪኳ ኸንደቅ ጦርነት ላይ ያደረገችው ገድል ነው። እዛ ላይ ምን አይነት ነገር ነበር ስታደርግ የነበረው፣ የሰራችውን ነገር ኢንሻአላህ የምንመለከተው ይሆናል። ሐስንዬ፣ እስኪ ኸንደቅ ላይ ያደረገችን ነገር ዝርዝር አድርገሽ ብትነግሪኝ።
ቢስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ሩፈይዳ ረዲየላሁ ዐንሃ ወአርዳህ እንደ ኪፉዬ እንዳለችው እንደ ባህሪም ሰዎችን treat ለማድረግ የሚመች ባህሪ፣ በቃ የነርስ መላበስ ያለው ባህሪ ነበር የነበራት። በጣም ትሁት፣ ለሰው የምታዝን፣ ባላት ነገር ሁሉ መክፈል ያለባትን ነገር ከፍላ ሰዎችን ለመርዳት የምትሯሯጥ፣ በቃ እንደ ባህሪዋ ነበርና እሱ አንድ ትልቅ ነገር ነው። በተፈጥሮ ያገኘችው ነገር ቢሆንም ያንን ነገር ለጥሩ ነገር ተጠቅመዋለች እና ኸንደቅ ጦርነት ላይ ብዙ ሰዎች ሲቆስሉ ወደ እሷ ድንኳን እየሄዱ ይታከሙ ነበር። ድንኳኗ ያው ተንቀሳቃሽ ነው። ረሱሉ ሰለላሁ ዐለይሂ ወሰለም መስጂድ አጠገብ ነበረ የተተከለውና ማንኛውም አደጋ ሲከሰት እንደዚህ መቁሰል፣ መድማት ሲኖር እሷ ናት ሕክምና የምትሰጠው የነበረው። በዚህ አጋጣሚ ሳዕድ ብኑ ሙዓዝ ረዲየላሁ አንሁ ጦር ተሰክቶበት ማንም ሰው ሊያወጣው አልቻለም። በጣም ነው ደም የፈሰሰው። ከባድ የሆነ አደጋ ነው። ከባድ የሆነ ነገር ነው ሊከሰትም የነበረው። እንግዲህ ደም ካልቆመ ሁሉም ሰው ያንን ጦር ለማውጣት ነበር የሚታገለውና ረሱሉ ሰለላሁ ዐለይሂ ወሰለም ወደ ሩፈይዳ ውሰዱት ነው ያሉት። በኋላ ሰይደት ሩፈይዳ ረዲየላሁ አንሃ እሷ ጋር ሲመጣ መጀመሪያ ያደረገችው ነገር በጣም በሚገርም ሁኔታ የደም ማቆሙንና ነፍስ የማዳን ስራ ነው የሰራችው። እንደ ሰው ተሞክሮ ቢሆን ያው ያንን ነበረ የምታወጣው። እሷ ግን ምን ያህል እንትን ልምዱ ቢኖራት ነው ይሄንን ያደረገችው የሚለውን ነገር እናያለን። እውነተኛ እና ትክክለኛ ነርስ ነበረች። የሚገርመው ማሰልጠኛ ሳይኖር ምናምን ደስ የሚል ነገር ነው የምናየው እና ልንኮራባት የሚገባ በጣም ደስ የሚል ነገር ነው ያየነው። ከዛ አመጣችው፣ ሕክምና አድርጋ ደሙን አስቆማ በደንብ ትሪት ካረገችው በኋላ ነው ጦሩ እንዲወጣ ያደረገችው እና እንደዚህ አይነት ገጠመኝ አላት ሩፈይዳ በኸንደቁ ጦርነትና አንድ ትልቅ ሰሐቢይን ከስቃይም ከሞትም ሰበብ ሆናለች ለማዳን እና
ግን እዚህ ጋር አሁን ረሱል ሰለላሁ ዐለይሂ ወሰለም እንትን መውሰዳቸው ራሱ እሷ ጋር ውሰዷት ካሉት ነርሶች ወይም ደግሞ ካሉት በሽተኛ ለማከም ነው ይወጣሉ አይደል? ሁሉ ከወጡ ሴቶች ሁሉ እሷ ጋር ውሰዷት። ልክ እንደ ሪፈራል ሆስፒታል ምናምን ስሜት አልተሰማሽም? የሆነ ቦታ እዚህ ጤና ጣቢያ አልችል ብሎ
ምን ያህል ቢተማመኑባት ነው? ምን ያህል ልምዱ ቢኖራት ነው? ረሱል
ነርስ ብቻ አይደለም እኮ ሐኪሞችም ብዙ ሐኪሞች ነበሩ እኮ በወቅቱ የተለያዩ ሕክምና የሚሰጡ ሰዎች ነበሩ። ከነሱ ሁሉ አስበልጠው ነው አሁን ሩፈይዳን በጣም ስለተማመኑባት ደግሞ አስመስክራለች። የሰራችው ነገር እኮ ትልቅ ነገር ነው። ምናልባት ቀስቱ ቢነቀል ደሙ ፈሶ ይሞት ነበረ። ይሄ ሰሐቢ ግን በትክክልም እውቀቱ ስላላት
እውቀቱ ምናልባት ባህሪዋንም ሴትነቷን በጣም ከዚህ ጋር ይሄዳል ብዬ አስባለሁ። ሴቶች በባህሪያቸው ብልሃት፣ ትዕግስትን የተላበስነን ብዬ አስባለሁ።
ኸይር እንግዲህ ይሄ ከሰራቻቸው ትልልቅ ገድሎች መካከል አንደኛው ነው። ሌላም አላት። ኸንደቅ ላይ ብቻ አይደለም፣ ኸይበር ላይም ብዙ ተሳትፎ አድርጋለች። ብዙ ያደረገቻቸው ነገሮች ነበሩ። ላይሉዬ አንቺ ደግሞ እስኪ ስለ ኸይበር ዘመቻዋና ስለነበራት ሁኔታ የተወሰነ ነገር ንገሪኝ።
ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አዎ ቅድም የኸንደቁን ሐስንያ አውርተዋለች። ኸይበር ላይም በጣም ትልቅ ገድል ነበር የሰራችው። ምንድነው ያደረገችው? ሴቶችን ስልጠና ሰጠቻቸው። ብዙ ሴቶችን ሰብስባ ትልልቅ ሴቶች እንደውም የሆነ ቦታ ላይ እነ ኡሙ አጥያ ሁሉ ያሉበትን እንትን ሰታቸው ትምህርት ስልጠና ሰጥታ እነዛ ስልጠና የሰጠቻቸውን ስልጠናውን ሲጨርሱ ረሱልን ሰለላሁ ዐለይሂ ወሰለም ፍቃድ ጠየቀች። ያ ረሱላላህ እንደዚህ አይነት ሴቶችን ስልጠና ሰጥቻቸዋለሁና ፍቀዱልኝ የሚል ረሱልን ሰለላሁ ዐለይሂ ወሰለም ወደ ዘመቻ አብራቸው እንድትሄድ ጠየቀቻቸው። ከዛ ረሱል ሰለላሁ ዐለይሂ ወሰለም እውቅና ሰጥተው ሙሉ ለሙሉ ፈቀዱላት። እነዛ ሴቶችም ኸይበር ዘመቻ ላይ ገብተው የቆሰሉትን ሰሓባዎች ሲያክሙ አብሯት ውሃ ሲያጠጡ ከእሷ እኩል ሲሰሩ ያ ዘመቻ ያልቃል። እንደዛ አብረዋት በጣም እየለፉ እየደከሙ አንዱን የተሰበረውን ሲጠግኑ የተሰበረው ሁሉ ይሰሩ ነበረ። ያንን ሲያክሙ የቁስለኛው ምን ሲያደርጉ ቆዩና ልክ የኸይበር ዘመቻ በሚያልቅበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም የገኒማ ይከፋፈላል። ይሄ የጦር ምርኮ አለ። እነዛ የጦር ምርኮች ብዙ ጊዜ ያው ረሱል ሰለላሁ ዐለይሂ ወሰለም ገኒማ ሲመጣ ያከፋፍላል። ለጦረኛ ይሄን ያክል፣ ለእግረኛ ይሄን ያክል፣ ለፈረሰኛ ይሄን ያክል ተብሎ ያ የጦር እንትን ይከፋፈላል። ለሩፈይዳ ግን ለሰራችው ስራ እውቅና ሰጥተው ረሱል ሰለላሁ ዐለይሂ ወሰለም ሙሉ እጣዋን ነበር ድርሻዋን የሰጡት።
ከገኒማ እንደተዋጋ እንደ ሙጃሂድ ማለት
እንደ ሙጃሂድ ከወንዶች እኩል አድርገው ሙሉ እጣዋን ሰጡ። ይሄ ብቻ አይደለም። እዛው ኸይበር ላይ አሰልጠና ረሱልን ሰለላሁ ዐለይሂ ወሰለም አስፈቅዳ ከእሷ ጋር ያገዟትን ሴቶችን ሁሉ ረሱል ሰለላሁ ዐለይሂ ወሰለም ቂላዳ ሰጧቸው። ማለት አንገት ላይ የሚንጠለጠል ሜዳሊያ በይው እንደዛ ነገር አድርገው ለሴቶቹ ማበረታቻ ከሰጡ በኋላ እንደውም ከነሱ መካከል ላይ አንዷ እዛ ውስጥ ከነሩፈይዳን ከምታግዘው ይሄንን እሳቸው ረሱል ሰለላሁ ዐለይሂ ወሰለም የሰጧትን ሜዳሊያ ቂላዳ የምንለውን ነገር አንገቷ ላይ እስክትሞት ድረስ ከላይ ላይ ሳይወጣ ትላለች። መጨረሻ ላይ ምን ወስያ ታደርጋለች? ስሞት እንኳን ረሱል ሰለላሁ ዐለይሂ ወሰለም የሰጡኝን ቂላዳ ይሄንን ሜዳሊያ አብራችሁ ቅበሩኝ እስከ ማለት ደረጃ ላይ የደረሰች እዛ ውስጥ ነበረች እና በጣም ትልቅ ጀብድ ነው ኸይበር ላይ የሰሩት። ሐታ ረሱል ሰለላሁ ዐለይሂ ወሰለም እውቅና እንዴት እንደሰጧቸው በእንትኑ ታያለሽ።
እዚህ ጋር አሁን ይሄን ሁሉ ነገር እኮ ያደረገችው ሩፈይዳ በጣም ያዓጅበኝ ታሪክ ማለት ነው። እኔ ደግሞ እነዚህ የሕክምና ቡድኖችን አዘጋጀች። ቡድን ናቸው እኮ አሁን የሆነ ጉዞ ሲደረግ ቡድን ቡድን ይደረጋል አይደል? የሕክምና ቡድን አዘጋጀች። ይሄን ሁሉ ነገር ስታደርግ ሙሉ ለሙሉ ወጪዋን እሷ ነበረች የምትሸፍነው።
ሙሉ ለሙሉ የምታሰለጥንበትን፣ የመሳሪያዎቿን የምትገዛበት፣ መድኃኒትም ይዛ ነው የምትሄደው አይደለም። ያንን ሁሉ መጓጓዣዋን፣ ሁልጊዜም ጂሃድ በሚኖርበት ሰዓት የእሷ የምትጠቀምባቸው እቃዎች፣ መሳሪያዎቿ፣ ድንኳኗ በግመል ተጭኖ ነው አብሮ የሚጓዝ የነበረው። ይሄን ሁሉ የምታደርገው በራሷ ተነሳሽነት ሙሉ ለሙሉ ወጪዋን ሸፍና ነው።
በይተል ማል አልነበረም፣ ከራሷ ነበር።
ከራሷ ነው ወጪውን የምትሸፍነው። በይተልማል ሊኖር ይችላል እኮ በዛ ሰዓት ገንዘብ ተቸግረው ምናምን ላይሆን ይችላል። የራሷን ነው ወጪውን ሙሉ ለሙሉ የምትሸፍነው። መድኃኒትም የምትገዛው፣ እቃዎቹንም የምትገዛው፣ ድንኳኑንም ሁሉን የምታዘጋጀው በራሷ ወጪ ነው። ይሄን ደግሞ ስታደርግ ታዛ አልነበረም። በራሷ ተነሳሽነት ወጪዋን አውጥታ ማለት ከባድ ነው ወላሂ ይሄንን ማድረግ። መቼም ይሄንን ስታደርግ እኮ ለእስልምና የሆነ ነገር አስተዋጽኦ ላድርግ እያለች ነው የምታደርገው። ወደኛ ስናመጣው ትንሽ ይከብዳል። ማለት ጊዜሽን፣ ሙያሽን፣ ገንዘብሽን ምንም እኮ ደሞዝ የላትም እቺ ሴት የሚከፈላት ነገር። ይሄን ሁሉ መስዋዕት አድርጋ እስልምናን ማገልገሏ ትልቅ ትልቅ ደረጃ የሚያሰጣት ነገር ነው። የተወሰነች እንኳን ከሷ ብንወስድ እኛ ማለት ወይ ጊዜያችንን መስዋዕት ብናደርግ ለእስልምና፣ ወይ ገንዘባችንን ወይ ሙያችንን ብናደርግ ትልቅ ምንዳ የሚያስገኝ አጅር የሚያስገኝ ነገር ነው እና ከሩፈይዳ ታሪክ ብዙ መውሰድ የምንወስደው ትምህርት ይኖረናል። እንግዲህ ሩፈይዳ እንትኗን የምናውቀው በጦርነት ብቻ አይደለም። ዝናዋ ወይም ስራዋ የሚታወቀው ጦርነት ላይ ብቻ አይደለም። ጂሃድ በሚኖርበት ሰዓት ያው ለማከም፣ ቁስለኛን ለማከም ለመንከባከብ ቡድኖቿን ይዛ አብራ ትጓዝ ነበር። ግን ሰላም በነበረበት ሰዓት፣ ጂሃድ ባልነበረበት ሰዓት ደግሞ ከተማው ላይ የምትሰራቸው ብዙ social work ኦች ነበሩ፣ የምታገለግላቸው ነገሮች ነበሩ። ማለት ጦርነት ላይ ብቻ አይደለም እቺ ሴት ሚናዋ የነበረው፣ ከተማውም ላይ ከጦርነት ውጭ ከተማው ላይ የምትሰራቸው ነገሮች ነበሩ። ከዚህም ብዙ የምንወስዳቸው ትምህርት ይኖራሉ። ኸይራዬ እስኪ የምትሰራቸው የነበሩት ነገሮች ምን እንደሆኑ ዘርዘር ብታደርግልን።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ያው ሩፌዳን በምንመለከትበት ሰዓት እጅግ በጣም የምትገርም ስብዕና ያላት ሴት ናት። አሁን ላይ ባልሽው ላይ ደግሞ ስንመለከት በጣም የሚገርመው ይሄ አሁን ባለው ሁኔታ በጎ አድራጎት ድርጅት ምናምን የምትያቸው ድርጅቶችን እሷ በራሷ ተነሳሽነት ስትሰራ የነበረች ናት። መጀመሪያ ላይ ከአባቷ ነው የወሰደችው ይሄ ሕክምናን ጥበቡን የሆነ የተወሰነ እውቀቶችን፣ ግን ያንን ያዳበረችው ህብረተሰቡ ላይ ገብታ ስለምትሰራ ነው። ህብረተሰቡ ላይ ስትሰራ ደግሞ በሽታውን ለማዳን ብቻ አልነበረም ጥረት የምታደርገው። ይሄ በሽታ ከየት መጣ? የሆነ ሰው ታሞ አቃስቶ ወይ ምን ብሎ ይምጣ፣ የፈለገ ነገር ይምጣ፣ ግን ይሄ በሽታ ከምንድን ነው የሚመጣው ብላ ያንን ታጠና ነበር። እና ይሄ ብዙ በሽታዎች የሚመጡት ከቆሻሻ ከንጽህና ጉድለት ነው በሚል እንትን ስለ ንጽህና በጣም ታስተምር ነበር። አስቢው እንግዲህ ልክ አሁን በአሁን ባለው ሁኔታ ጤና ኤክስቴንሽኖች
እጅ ታጠቡ እያሉ እንደ ብርቅ
አይነት የቦታው ቆሻሻ መታጠቢያ አድርጎ ምናምን ጤና ኤክስቴንሽን ላይ ስራው ዋና ስራው የጤና ኤክስቴንሽን ይሄ ነው አይደል? በሽታ ከመምጣቱ በፊት የመከላከል ስራ ነው። እሷም በሽታው ከየት መጣ ብላ ታጠናና ይሄንን በቃ ንጽህና ነው፣ በጣም ስለ ንጽህና ታስተምር ነበር። አካባቢ ሁሉ እንዲጸዳ ሰዎችን አስተባብራ ታጸዳ ነበር። Social ላይ እንዲህ ከህብረተሰብ ጋር ያላት ስራ ላይ በጣም NGO ዎች አሁን የሚሰሩትን ትልልቆቹን ስራ ትሰራ ነበር። ከዛ ውስጥ አንዱ በጣም ለድሆች ትረዳ ነበር። ድሃ የሆኑ ሰዎችን ታግዝ ነበር ያለባቸውን ችግር ለመፍታት ከጤንነት አንጻር በተለይ፣ ከዛ ደግሞ እንደገና ካለባቸው ችግር አንጻር የህይወት ድህነታቸው ጋር የተያያዙ problem ኦችን ለመፍታት የምትለፋው ነገር ነበር። ህጻናቶች ላይ በጣም ታግዝ ነበር። ከህፃናቶች ደግሞ እንደገና orphan እንደዚህ የቲሞች ምናምኖችን ደግሞ በጣም ነው የምትንከባከበው። የቲም በመንከባከብ በጣም የታወቀች ናት። በቃ የቲሞችን ለመንከባከብ ከዛም ከዚህም ከምታገኘው ከምትሰራውም ከምኑም ነገር የቲሞችን መንከባከቢያ center ሯ ላይ የቲሞችን ትንከባከብ ነበር። አካባቢው ላይ ያለውን እንቅስቃሴ ላይ በጣም ነበረ የምትሳተፈው። እንዲህ ለድሆችን መድረስ፣ ንጽህና ጋር በተያያዘ ሀገሩ ላይ እንዳለ ያለውን ነገር በአብዛኛው ብዙ ነገሮችን ትሰራ ነበር የነበረው። እና አካለ ጉዳተኞች ጋር በተያያዘ ደግሞ እንደዚሁ አሁን አካለ ጉዳተኛ እኮ በቃ በጣም ብርቅ ነው አይደል? በአሁኑ ጊዜ እንትን መወጣጫ ምናምን ተሰራለት ወይ ለአካለ ጉዳተኞች ምናምን ተደረገ ወይ መኪናዎቹ መውጫ መውረጃ እየተባለ ሽንት ቤቱ ይባላል።
እሷ በጣም ሰለጠንን
በምንለው ከስንት ሺህ ዓመት በኋላ መጥተሽ ማለት ነው። በዚህ ዘመን ስንት መቶ ዓመታቶችን አልፎ ትኩረት የተሰጠውን ነገር እሷ አካል ጉዳተኞች ላይም serious የሆነ ክትትል ነበራት።
ትልቅ በጣም እንደ አንድ ትልቅ NGO ራሷ ስታስቢያት NGO እንኳን ይሄ ሁሉ ስራ አካቶ በአንድ ላይ አይሰራም። የሆነ ወይ ሁለት ስራ ብዙ ከሆነ ሶስት ስራ ነው።
የሩፈይዳን ግን ስትቆጥሪው በጣም እንደ አንድ ትልቅ
የተለያየ ዘርፍ ላይ ነው እኮ
በተለያየ ዘርፍ ላይ ደግሞ መሰለሽ እንድትሰራ የሚያደርጋትን በጣም ከውስጧ ነው የምትሰራው። በቃ አባቱ የሆነ ነገር ነው ያሳዩት አይደል? እንደዚህ ማድረግ ግን እንደ ስራ አይደለም የምትቆጥረው፣ ደስ ነው የሚል hobby ዋ ነው። አሁን የታመመን ሰው መንከባከብ የሆነ ቅድም በጣም ሰብረኝነቷ ሲወራ ነበር። ሰብረኝነቷ እሷ የታመሙ ሰዎችን ሊሞት የደረሰን ሰው አንተ ሞቶ ለማይቀር ለምን እዚህ ላይ ለፋለሁ ምናምን ትያለሽ አይደል? ሊሞት የደረሰን ሰው እንኳን ስትንከባከብ ደስ ነው የሚላት። ያንን በማድረጌ በጣም ደስተኛ ነኝ ነው የምትለው። አዎ፣ ሳይሰቃይ እንዲሞት ማድረግ፣ መሞቱ ለማይቀረው ሳይሰቃይ ቀስ ብሎ ተረጋግቶ እንዲሞት ማድረጉ ላይ እና team ም ነበራት። For that matter ብቻዋን አይደለም ያን ሁሉ ነገር የምትሰራው። እነዛን ሁሉ ሴቶች ስታሰለጥን ምን ስትል እኮ አብሮት የሚንቀሳቀሱ ሰዎች ናቸው። አዎ፣ group ኦችም ነበሯት እና
ማሰልጠኛ ኮሌጅም ናት እኮ።
ነርሶችን ያሰለጠነችበት ሁኔታ
ሰብስባ ስታሰለጥን ትምህርት ቤት ማለት እኮ ነው።
ይሄ ማለት አንድ ሰው ሆና ኡማ የሚባል አለ አይደል? እንደዛ ናት። በቃ ሩፈይዳ ኡማ ናት ማለት ነው።
ማሰልጠኛ አላት። የቲሞችን ትንከባከባለች፣ አካል ጉዳተኞችን ትንከባከባለች፣ ጤና ላይ ትሰራለች። የሆነ center እኮ ብንመለከት አንድ ነገር ላይ specialize የሚያደርጉ አይደል? ወይ ጤና ላይ በደንብ ይሰራል፣ ወይ የቲሞች ላይ በደንብ ይሰራል። እንደዚህ ሁሉን አቀፍ የሆነ ማግኘት አሁን ላይ ራሱ ትንሽ ያስቸግራል። ከባድ ስራም ነው በጣም። እሷ ግን ይሄን ሁሉ ነገር መስራት የቻለች ትልቅ ጀግና ናት። እንግዲህ እችን የመሰለች ሰሓቢት ነው ሳናውቃት። ወላሂ እኔ ራሱ አሁን ነው በደንብ በቃ እንትን እያልኳት ውስጤ እየገባች ያለችው። ትሰሚያለሽ እኮ ታሪኳን፣ ግን የመጀመሪያ ነርስ ምናምን ትባያለሽ፣ ግን እንደዚህ ዝርዝር ታሪኳ ምን ምን ትሰራ እንደነበረ ብዙም የምናውቀው አልነበረም።
በነገራችን ላይ ግን አሁን ስትመለከቹ በአሁኑ ዘመን እንኳን በጎ አድራጎት ላይ እኛ በጣም active አይደለንም። የእኛ ስራ እንዳልሆነ አድርገን የሆነ NGO ስራው ምናምን ነው። እሷ ግን personally ተነሳስታ ነው ይህን የበጎ አድራጎትን ስራ initiate አድርጋ ስትሰራ ነበር።
ከማንም ይሄንን እውቀት አልወሰደችም ማለት እውቀት አልወሰደችም ማለት ልምድ አልወሰደችም። የሆነ ሰው ሲሰራ አይታ አይደለም። አሁን የቲም መንከባከብን፣ ስለ ንጽህና ማስተማርን በተፈጥሮ ያገኘችው ነገር ነው። ማንንም አልጠበቀችም። በራሷ ተነሳሽነት ይሄን ሁሉ መስራት ትችላለች። እንግዲህ ይችን ታላቅ ሰሓቢት ሩፈይዳ ቢንት ሳዕድ አልአስለሚያን በዚህ መልኩ ተዋውቀናታል። በጣም ደስ ያለኝ ነገር ይችን ሰሓቢያት ለማስታወስ ፓኪስታን ውስጥ አግሃን የሚባል ዩኒቨርሲቲ አለና ያ ዩኒቨርሲቲ nursing ና midwifery ኮሌጁን በዚች በሩፈይዳ ስም ነው የሰየመው። ደስ የሚል ነገር ነው። ሌላ ደግሞ አለ፣ ባህሬን ውስጥ በየአመቱ ምርጥ ነርሶች ተመርጠው ብዙ መለያ ተደርጎላቸው ያሸነፉ ምርጥ የሆኑ ሴቶች አመታዊ ሽልማት የሚያገኙበት ፕሮግራም አለና ያም ፕሮግራም አመታዊ ሽልማት ፕሮግራሙን በሩፈይዳ ስም ነው የተሰየመው። እንግዲህ ይህን ሳይ ምን አለ እኛም ሀገር ላይ በእሷ ስም የሆነ ነገር ብናደርግ የሚለው ነገር መጣብኝ። ወላሂ የቺን ሴት አለማስታወስ፣ የቺን ሴት ዝናዋን አለመናገር፣ ማስታወሻ የሆነ ነገር አለማድረግ እንደ ዙልም ነው የቆጠርኩት። ወላሂ ትልቅ ገድል ነው የሰራችው እና ምናልባት ተመልካቾቻችን ሐኪሞችም ካላችሁ ነርሶችም ወይም ሕክምና center ለመክፈት ፕላኑ ያላችሁ እህቶች ወንድሞች ምናልባት በሩፈይዳ ስም ብትሰይሙት ትልቅ ትምህርት ይሰጣል ብዬ አስባለሁኝ። እንግዲህ የዛሬ የመጀመሪያ ባለ ታሪካችን ሰሀቢት ሩፈይዳ ቢንት ሳዕድ ይችን ትመስል ነበረ። ከሞላ ጎደል ታሪኳ ይሄንን ይመስል ነበረ። የሩፈይዳን ታሪክ እዚህ ጋር እናብቃና ወደ ቀጣይ ሌላ ሰሀቢት ታሪክ እንሄዳለን። ቀጣዩን ታሪክ የምናየው ከረፍት በኋላ ይሆናል። የተወሰነ ረፍት አድርገን እንመለሳለን። አብራችሁን ቆዩ።
በኢማን ኢስላማዊ ኮሌጅ የኦንላይን ትምህርትን በመከታተል ላይ ይገኛሉ።
በኢማን እስላማዊ ኮሌጅ የርቀት ትምህርትን በመከታተል ላይ ይገኛሉ።
በየትኛውም የዓለማችን ክፍል ውስጥ ቢገኙ በኢማን እስላማዊ ኮሌጅ በርቀትና ኦንላይን አማካይነት ትምህርቶችን ባሉበት ቦታ ሆነው መከታተል በዲፕሎማና advanced ዲፕሎማ መመረቅ የሚችሉበትን መንገድ አመቻችተንልዎታል። www.iiias.com የድረገጽ አድራሻችን ነው። የርቀት ትምህርት የምንሰጥባቸው ቅርንጫፎቻችን በአዲስ አበባ፣ በድሬዳዋ፣ በደሴ፣ በጅጅጋ ይገኛሉ። ለበለጠ መረጃ በስልክ ቁጥር 0930 5896 74 ወይም 75 011 1 56 65 88። ከቤቶ ሳይርቁ በኢስላማዊ እውቀት በልጽገው በአጭር ጊዜ ውስጥ በዲፕሎማና advanced ዲፕሎማ ይመረቁ። ኢማን እስላማዊ ኮሌጅ፣ ፈጥነው ይመዝገቡ።
ሰላም አለይኩም ወራህመቱላህ ተመልካቾቻችን፣ ከእረፍት በኋላ ተመልሰን መጥተናል። በቀጣይ የምናየው ታሪክ ደግሞ የኸውላ ቢንት ሳዕለባን ይሆናል ረዲየላሁ አንሃ። እንግዲህ ኸውላ ቢንት ሳዕለባ ማለት ያው ታሪኳ በጣም አጭር ነው፣ ግን አጭር ከመሆኑ ጋር ትልቅ ትምህርት የሚሰጠን የሆነ ታሪክ ነው ያላት። ኸውላ ቢንት ሳዕለባ ረዲየላሁ አንሃ ባሏ አውስ ቢን ሳቢት ይባላል። ቂሷም ከባሏ ጋር በተያያዘ ነው የሚወራው። ታሪኳ ያላት ታሪክ ከእሱ ጋር በተያያዘ ነው እና ሴት ልጅ ከነ ህይወቷ በሚቀበርበት፣ ሰው ናት አይደለችም በሚባልበት፣ በጣም በተዋረደችበት፣ ምንም ሚና የሌላትና ከመብላት፣ ከማብላት፣ ከማጠጣት፣ ከማልበስ፣ አገልጋይ ከመሆን የዘለለ ሚና ባልነበረበትና ምንም ቦታ በማይሰጥበት ዘመን ላይ አላህ ሱብሓነሁ ወተዓላ የዚህችን ሴት ታላቅነት ወይም የሴቶችን ማንነት ያስመሰከረበት ትልቅ ክስተት ነው የተከሰተው። እንግዲህ ምንድን ነው የሆነው? ባሏና እሷ ይጋጫሉ። በሚጋጩበት ሰዓት የተፈጠረ ነገር አለና አላህ ሱብሓነሁ ወተዓላ ይህንን አስመልክቶ ቁርአንን አውርዶላታል። ይሄ ነው ታሪኳ። እንግዲህ ምንድን ነበር የተፈጠረው? ምንድን ነው የሆነው? የወረደውስ የቁርአን አያ ምንድን ነው የሚለውን የምናየው ነው የሚሆነው። ወደዛ ከመግባታችን በፊት ኸይሪያዬ እስኪ ከባሏ ጋር የነበረው ነገር እንዴት ነበር የሆነው፣ የትዳር ህይወቷ ምን ይመስል ነበር የሚለውን ትንሽ መግቢያ ስጪንና ሐስኒ ደግሞ የቁርአን አያውን ትነግረናለች።
ኢንሻአላህ። እንግዲህ ብስሚላህ፣ ኸውላ ቢንት ሰዕለባ ማለት ያው እንዳልሻት የአውስ ባለቤት ናትና አውስ ደግሞ የዑባደት ኢብኑ ሳሚት ወንድም ነው። ለእሷም የወንድም ያጎቷ ልጅ ነው ባልነቱ። ግን መጀመሪያ እሷ በጣም ቆንጆ ናት። ያው በጥሩ ትዳር ተጋብተው እየኖሩ እያለ እድሜው እየገፋ በመጣ ሰዓት በጣም ሽማግሌ ነው አውስና ባህሪውም ከእድሜው ጋር ተያይዞ በጣም ባህሪውም ተበላሸብኝ ትላለች። በጣም ነጭናጫ በሆነው ባልሆነው የተበላሸ ብቻ እድሜው ከመጨመሩ ጋር ተያይዞ ማለት ነው። የሰው ልጅ እንግዲህ የሆነ ናጫ ይሆናል፣ የሆነ ሰብር ማድረግ ምናምን ያቅተዋል እና ትዳሯ ላይም ብዙ ያው ነጭናጫ የሆነ ሰው ጋር ስትኖሪ የምትኖሪ ኑሮ አለ። እንደዛ አይነት ትዳር ነበር ስትኖሪ የነበረው። በዛ ላይ ምስኪን ናቸው። በጣም የድህነት ኑሮ ነበር የምኖረው ትላለች። ግን የድህነት ኑሮ በመኖሯ ግን ምንም feel አታደርግም። አላህ ሱብሓነሁ ወተዓላ የሰጣትን ኑሮ አክብራና ወዳ፣ የአላህን ሱብሓነሁ ወተዓላ ስጦታ ወዳ በፍቅር ነበር የምትኖረው እዛ ቤት ውስጥ ማለት ነው። ሀቁን አክብራ ሁሉን ነገር እና በዛ አይነት ሁኔታ ላይ የተከሰተ አንድ ክስተት ነው ያለው። ተመችቷት አይደለም የምትኖረች ሴት በጣም ቆንጆ ነበረች። አሁን ግን እድሜያቸው እየቆየ ሲመጣ ልጅም ወልዳ በቃ መውለድ የምታቆሚበት የምታርጭበት እድሜ ላይ አለ አይደል? እሷም ያ እድሜ ላይ ደርሳለች። አንድ ቀን በሆነ ጉዳይ ላይ ተጨቃጨቅን ከባለቤቴ ጋር ትላለች እና ከባለቤቷ ጋር በሆነ ነገር ሲነጋገሩ የሆነ መልስ ምናምን ስትሰጠው በቃ ምንድን ነው ያላት? أنت علي كظهر أمي፣ አንቺ እኔ ላይ እንደ እናቴ ጀርባ ነሽ ነው ቀጥታ ትርጉሙ። ግን ምንድነው በቃ እንደ እናቴ ነሽ። እናት ጋር ሰው ማንም ሰው አይተኛም አብሮ አይደል? እንደ እናቴ ጀርባ ነሽ፣ أنت علي كظهر أمي ነው ያላት። ልክ እንደ እናቴ ጀርባ ነሽ አላት። እና ይሄ ነገር በጃሂልያው ጊዜ አረቦቹ ጋር ይጠቀሙበት ነበር እና ሲጠቀሙት ምንድነው በቃ أشد أنواع الطلاق ነው የሚሉት። ከፍቺዎች በጣም መጥፎ አይነቱ ፍቺ ነው። አንድ ፊቱን ሂጂ በቃ ፈትቼሻለሁ ምናምን ተብለሽ ተለያይተሽ አትለያዩም። ከእሱ ጋር አብረሽ አትተኝም፣ እንደ ባል ያለሽን ሀቆች አትወጪም። ንጥል ብለሽ ደግሞ ሄደሽም ደግሞ ውልቅ ብለሽም ደግሞ አልሄድሽም። የሆነ በጣም አስቀያሚ የሆነ የፍቺ አይነት ነው ይሄ። በጃሂልያ ጊዜ የተለመደ ነበር። ኢስላም ከመጣ በኋላ ግን already ለመጀመሪያ ጊዜ ያለው ይሄ አውስ ነው። በቃ ኢስላም ከጃሂልያ በኋላ ለመጀመሪያ ይህን ቃል የተጠቀመ ሰው እሱ ነበርና ያው ሁክሙ ከዛ በኋላ
የቀረ ባህል ነበር ይሄ። ረሱል ሰለላሁ ዐለይሂ ወሰለም ከመጡ በኋላ ይህንን ቃል ማንም almost ማንም አይጠቀምም ነበር።
የሚጠቀም አልነበረም።
ለመጀመሪያ ጊዜ ይሄ ሰው ነው ቃሉን
የተጠቀመው እሱን። ለዛ ነው ሁክምም ከዛ በፊት ያልነበረው ምንም ነገር ያልወረደለት። ግን እዚህ ጋር ስትመለከችው ምንድነው አሁን እንደ ፍችም ስታዩ እኮ ፈትቼሻለሁ ከተባልሽ ወይ ሽምግልና ይገባል ወይ ምናምን ነው። አልተፈታሽም፣ እንደ ሚስት ቤት ቁጭ ትያለሽ፣ ግን እንደ እናቴ ነሽ፣ እንደ እናቴ አንቺ ጋር አልቀርብም፣ ከአንቺ ጋር ምንም ግንኙነት የለኝም፣ የሆነ የቁም አዛብ ምናምን የምትይው አይነት ነገር ነው። ብቻ በጣም አስቀያሚ እንትን ነበርና አጅሬው እንደለመደው በጃሂልያ እንደለመደው ሰሃቢዩ እንግዲህ አውስ ይሄንን ይላል። ስትቆጣጪ ማትይው ነገር የለም የሆነ ነገር ስትጣይ ባልና ሚስት መሀል ያለ ነገር ላይና በጣም ከፋኛለች። በቃ ውስጤ በጣም ነው የተሰማኝ እና ይሄን ብሎ ወጣ። ወጥቶ ጓደኞቹ ጋር ፈታ ዘና ብሎ ምናምን ተመልሶ ይመጣና ያው የተናገረውን ምናምንም ወረደለት። በቃ ስትረጋጊ እንደገና የሚስቱ ቆንጆ ናት፣ ይወዳታል። ሄዶ ደግሞ ሚስቱን ይፈልጋታል ማለት ነው። እንደ ማንኛውም ወንድ ከሚስት የሚፈልገውን ነገር ማድረግ ይፈልጋል እሷ ጋር። No አለች፣ እንዴ በፍጹም እንደዚህ ብለኸኝ አይደል እንዴ አሁን እንደ እናቴ ነኝ ብለሃል። ሰው እናቱ ጋር እንዴት ነው የሚሆነው? እኔ በፍጹም ከአንተ ጋር ምንም ግንኙነት ማድረግ አልፈልግም። በኋላ በዚህ ላይ በጣም ይጨቃጨቃሉ። ያው ሽማግሌም ስለነበረ ሽማግሌውን ገፍተር አድርጋ ያው በቃ እምቢ ነው፣ በፍጹም እምቢ ማለቷ
እንደመግለጽ አላህ አይፈቅድልንም ለማለት ነው። አሁን እዚህ ጋር የግል ስሜቷ ሳይሆን አላህ ይቆጣብናል፣ በቃ ሐራም ሆኗል ይሄ ነገር ከረሱል ሰለላሁ ዐለይሂ ወሰለም ፈትዋ ሳልጠይቅ ወይም ምላሽ ሳላገኝ አንተ ጋር
አዎ ያለችውም እንደዚህ ነው። አላህ ሱብሓነሁ ወተዓላ በእኔና በአንተ መካከል ሳይፈርድ ምንም እኔ ጋር መቅረብ አትችልም። እንደ እናቴ ነሽ ብለኸኛል። እንደ እናትህ ከሆንኩኝ እንዴት ነው ከእናትህ ጋር የምትተኛው? So ስለዚህ በቃ አልፈልግም ነው። እሱ ደግሞ እንዴት ሚስቴ ነሽ ለቃል ያህል የተነገረ ነው በሚል ብቻ ያው ቶሎ accept አላደረገውም። እንዴ ምን ችግር አለው በሚል ማለት ነው። ጃሂልያ ላይም እንደፈለጉ ሲሉት የቆዩት ነገር ስለሆነ በኋላ ግን ያው ትታው ገፍታ እንደምንም ብላ ትወጣና ከጎረቤት ነው ልብስ ራሱ የወሰድኩት ትላለች። ሹፍቲ ፈቅራቸውን ከጎረቤት ሄዳ እስቲ የምደርበውን ልብስ ስጭኝ ተብላ ከጎረቤት ተውሳ ረሱል ሰለላሁ ዐለይሂ ወሰለም ጋር ልትሄድ ማለት ነው ዓለይሂ ሰላቱ ወሰላም። ረሱል ሰለላሁ ዐለይሂ ወሰለም ነው ምንድን ነው አሁን እዚህ ጋር የምትመለከችው የሆነ ነገር ሲያጋጥምሽ ምን ሲልሽም የሆነ አባትሽ ቤት ሮጥ ብለሽ እንደምትሄጂው በቃ ባለቤቴ እንዲህ ብሎኛል፣ ይሄ ነገር እንዴት ነው የሚታየው ብላ ልታማክር ረሱል ሰለላሁ ዐለይሂ ወሰለም ዘንድ ነው የሄደችው ዓለይሂ ሰላቱ ወሰላም። ረሱል ሰለላሁ ዐለይሂ ወሰለም ጋር ሄዳም ያለቻቸው ባለቤቴ እንዲህ እንዲህ አለኝ፣ እኔ በጥሩ ጊዜ በቁንጅና ጊዜ አብሬው ኖርኩኝ፣ ልጅም ወለድኩለት፣ በፍቅር አብረን እየኖርን እያለ የሚያስፈልገውን ሀጃውንም እያቀረብኩለት እየሰራሁለት እየተንከባከብኩት እየኖርን እያለ ይሄን አለኝ። ይሄን ካለኝ በኋላ ደግሞ አሁን እንደገና እኔ ጋር መምጣት ፈለገ። እንዴት ነው ይሄ ነገር ብላ ለረሱል ሰለላሁ ዐለይሂ ወሰለም ትጠይቃቸዋለች። እና ምንድን ነው የምትላቸው ራሱ እኔ ልጆቼን እሱ ጋር ብተዋቸው እንደ ፍቺ ቆጥሬ ወጥቼ እሱ ጋር ብተዋቸው ዳዑ በቃ ይጠፋሉ። ማን ይንከባከበዋል ልጄን ማለት ነው ያላትን ልጇን ልጄን እሱ ጋር ብተው ማን ይንከባከበዋል? ጠፋ ማለት ነው። እኔ ደግሞ ይዣቸው ብሄድ ጃዑ እኔ ጋር ደግሞ ካደረግኳቸው ደግሞ በቃ እንትን አሉ ኢዛ አድሙሁም ኢለየ ጃዑ በረሃብ ያልቁብኛል። እና ይሄን ነገር እንዴት ነው የምታስታርቅልኝ ብላ ትላለች። ረሱል ሰለላሁ ዐለይሂ ወሰለም መልስ አይሰጧትም። በቃ እንዴት ላድርግ፣ ልጆቼም እንዲህ ሊሆኑ፣ ትዳሬም እንዲህ ሊሆን፣ ቤተሰቡ ሁሉ አብሮ ነው ያለቀሰው። በሷ ይሄንን ሸክዋ ስታደርግ በቃ እኔና አላህ ይፍረድልን፣ በእኔና በሱ መካከል ያለውን ጉዳይ አላህ መልስ ይስጠን ስትል ራሱ የምትፈራ የነበረው በቃ እንዲማ ካለች ፍቺ ነው እባላለሁ ብላ ነበር የምትፈራው። አላህ ሱብሓነሁ ወተዓላ በቃ ዛህሪ ኡሚ ካለ ፍቺ ነው ከተባልኩኝ ምንድን ነው የምሆነው? እሱ ጋር ከተተው ሊጠፉ ነው፣ እኔ ጋር ከተተው ደግሞ ሊራቡብኝ ነው፣ ሊራብብኝ ነው ልጄ እና ምንድን ነው ብላ ብትል ረሱል ምንም ከአላህ ሱብሓነሁ ወተዓላ መልስ ስላልመጣላቸው ምንም ሊያደርጓት አልቻሉም ነበር። እና በዚህ ሁኔታ ላይ ነው በጣም ሄዳ የነገረቻቸው።
ፍቺ ነው እኮ አርገው የሚያዩት ረሱሉ ሰለላሁ ዐለይሂ ወሰለም።
ሰላቱ ወሰላም።
የሚከብድ ንግግር ነው ንግግሩና የግድ ዋሂ ካልወረደበት ደግሞ የሚሆን አልነበረም። እና ረሱሉ ሰለላሁ ዐለይሂ ወሰለም እንደ ፍች ነው የወሰዱትና እሱን ነበረ እኮ የምትከራከራቸው። አልፈታም አይነት እኮ ነው።
ልጆች ይራባሉ።
መጀመሪያ ኸውላ በባህሪዋ የምትታወቅበት ባህሪ አላት። በጣም ተቅይ ናት፣ አላህን ትፈራለች። እሱም እንደ ሰሓባ አንዳንድ ትልቅ ሰሓባ አላህን ይፈራል። ትንሽ እሱ ጋር ቀለል ያለ ነበር አመለካከቱ። ከዛህሪ ኡሚ ሲላት ይሄ ተጋኖ ፍች ድረስ ደርሶ ጠላቅ ነው ብሎ አስቦ ከእሷ ጋር ያለው ማንኛውም ነገር ይቆማል በሚል አላሰበም ነበረ። እሷ ግን
እንደዛማ ቢያስብ ኖሮ በደቂቃዎች ልዩነት እኮ ነው መጥቶ እንደገና
ተመልሶም አይመጣም ነበረ። ስለዚህ እሷ ግን ይሄ ጥንቁቅነቷ በጣም የታየበት ነው፣ ተቅይነቷም የታየበት ነው እና እንደውም አብሯት ሄደ ነው የሚባለው ወደ ረሱሉ ሰለላሁ ዐለይሂ ወሰለም እና እሱ ውጭ ቆየ፣ እሷ ናት ቅድም እንዳልሽው ቤተሰቡ እናታችን አይሻ ረዲየላሁ አንሃ ሌላኛው በመጋረጃ የተጋረደ ቦታ ሆና የምታሾኮሾኮ ማለት የምትናገረው ስሞታ ሳይሆን የሚሰማት የነበረው ይሄ የለቅሶ እንትኑ ነው የሚሰማት የነበረውና በእሷ ለቅሶ ምክንያት እኔ ማለቀስኩኝ አብረውኝ የነበሩትን ማለቀሱ ትላለች። እና በጣም ነበር ረሱሉ ሰለላሁ ዐለይሂ ወሰለም በቃ እንደ ፍቺ ሲቆጥሩባት no አይደለም እኮ አሁን ያልሻቸው ነገር ያለቻቸው እንዲህ ከተፈታሁማ እንደዚህ ነው እኮ እንዲህ ከሆነ እኮ እንዲህ ነው የምትላቸው እየሞገተቻቸው ነበረ ረሱሉን ሰለላሁ ዐለይሂ ወሰለም። ከዛ በሚያጅብ ሁኔታ ይሄ family ስታዩ በጣም ድሃዎች ናቸው። የግለሰብ በጣም የሶስት ሰው የአራት ሰው ጥያቄ ነው። ኢስላም ለግለሰብም ለማህበረሰብ ለቤት ለኡስራ የሚሰጠውን ትልቅ value ታያለሽ።
ደካሞች ናቸው፣ ድሃዎች ናቸው። ብዙ ነገር ስታይ ግን አላህ ሱብሓነሁ ወተዓላ በተዘዋዋሪም በምንም አላደረገም። ወዲያው ረሱሉ ሰለላሁ ዐለይሂ ወሰለም ተከናነቡ። ከዛ በኋላ ፈገግ አሉና ዋህይ እንደወረደ ነገሯቸውና ሱረቱል ሙጃደላ ላይ ቢስሚላህ ራህማን ራሂም የተወሰነውን ከእሷ ጋር የተያያዘውን አየዋለሁ። قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما ይላቸዋል። እና إن الله سميع بصير። አንቺ በባሏ ምክንያት ስሞታ የምታቀርብህ የምትሞግትህ የሆነችውን ሴት ቃል አላህ ሱብሓነሁ ወተዓላ ሰማ፣ ሰማሁሽ እያላት እኮ ነው። እና በጣም የሚያስደነግጥ ነው የቁርአን አያው ራሱ። ከሰባት ሰማይ በላይ አላህ ሱብሓነሁ ወተዓላ ለዚህ ጉዳይ ትኩረት ተሰጥቶት በጣም ከዛ ግን እስከ ቅያማ ድረስ እኮ መፍትሄ ሆኖ የቆየ ነገር ነው የወረደውና قد سمع الله قول التي تجادلك في زوجها وتشتكي إلى الله። በእርግጥ ነው ያለው አላህ፣ በእርግጥ እቺ የባሏን ነገር የምትሞግትህ ስሞታ የምታቀርብብህ የሆነችዋን ሴት ጉዳይ አላህ ሰማ። አላህ ደግሞ إن الله سميع بصير ነው። አላህ ሰሚና ተመልካች ነው። እያያት ነው የምታነባው፣ የምትሆነው፣ የሄደችውን መንገድ፣ የተሰማት መሰበሯንም አየ። ድምጿም ደግሞ እና አይሻ፣ ሰይደት አይሻ አልሰማሁም እኮ ነው ያለችው ጉዳዩን። አላህ ሰማ ሲባል በጣም አገላለጿ አላህ ሱብሓነሁ ወተዓላ ሰማ ሲባል እኔ እኮ እዛው እያለሁ ነው ያለችው እናታችን አይሻ። የማልቀሷ ምንድን ነው የሚባለው ይሄ የምትለውን ነገር ነው እንጂ ለረሱሉ ሰለላሁ ዐለይሂ ወሰለም እንትን ያለችውን ነገር አልሰማኋትም፣ ግን ስታለቅስ አብረን አለቀስን አለችና ሞግታ ሞግታ ከዛ አይ አላህ ሰምቷታል፣ እንግዲህ አሁን ምላሹን እኔ ነው የምሰጠው አለና አላህ ቀጣይ ምዕራፎች ወረዱ ማለት ነው። ይህንን እንደሰማት ከተናገረ በኋላ አላህ ምን ይላል? الذين يظاهرون منكم من نسائهم ما هن أمهاتهم إن أمهاتهم إلا اللائي ولدنهم وإنهم ليقولون منكرا من القول وزورا ይላል አላህ። እንዴት እናቴ ናት ይላል? እናቶቻቸውማ ይላል አላህ እነዛ ከእናት ውስጥ ከሚስቶቻቸው እንደ እናቶቻቸው ጀርባ ይሁንብን በማለት የሚምሉ እነርሱ እናቶቻቸው አይደሉም። እናቶቻቸው إلا اللائي ولدنهم የወለዷቸው ሰዎች እናቶች እነሱ ናቸው ይላል። እና وإنهم እነሱ ليقولون منكرا من القول وزورا ከንግግር የተጠላና በጣም አጸያፊ የሆነ ንግግርን ተናገሩ። እንዴት እንዲህ ይላሉ? የእነሱ እናቶቻቸውማ የወለዷቸው ናቸው ይላሉና በፍጹም እንደ እናቱ ልትሆን አይደለም፣ አትችልም እያለ ነው አላህ። ከዛ በኋላ وإن الله لعفو غفور፣ አላህ ዓፉውና ገፉር ነው፣ ይቅር ባይና አውፍ የሚልና ምህረትን የሚሰጥ ጌታ ነው። እንግዲህ ያለው ነገር ስህተት ቢሆንም እያለ ነው አላህ። ተሳስቷል። በጣም አጸያፊ ንግግር ነው የተናገረው። ምክንያቱም እንዴት እንደዚህ አይነት አጸያፊ ንግግር ይናገራል? እንትን እየሀየሳቸው ነው አላህ። አጸያፊ ንግግር ነው የተናገረው፣ ግን ደግሞ አላህ አፉውና ገፉር ነው፣ ይቅር ባይና መሀሪ ነው። በቃ ወንጀላቸውን ምሮላቸዋል፣ ይቅር ብሏቸዋል። ባይሆን ኖሮ ስታስቢው በሷ ተቅዋ በሷ ጥንቃቄ ረሱሉ ሰለላሁ ዐለይሂ ወሰለም ጋር ባይኬድ ምን ሊከሰት ነው ብትይ ከዚህ የቁርአን አያ የመጨረሻው وإن الله لعفو غفور አለ። وإن الله لعفو غفور የምትለው የመጨረሻ የቁርአን መዝጊያው እንኳን ስታዩ አላህ ይቅር ባይና ምህረትን ለጋሽ ነው የሚለው ነገር ስታዩ አሃ ባይሄዱና ይሄ ባይሆን ኃጢአት ውስጥ ነበሩ፣ ወንጀል ሊከሰት ነበር እዛ ቤት ማለት ነው። እና ሙስሊም ምን ያህል በጥንቃቄ መሄድን እያንዳንዱ ቃል ንግግር በጥንቃቄ ነው መውጣት ያለበት። አስለን ሲወጣ ከወጣ በኋላም ደግሞ እርማት ለመስጠት ጥንቃቄ ያስፈልጋል የሚለው ነገር ያስይዘናል። በጣም በሚገርም ሁኔታ አሁንም ክርክሯን ያላቆመችበት ሌላ ነገር ተፈጠረና والذين يظاهرون من نسائهم ثم يعودون لما قالوا فتحرير رقبة من قبل أن يتماسا። እነዚህ ሰዎች ከተናገሩ በኋላ ቅድም ኸይራዬ እንዳለችው የእናቴ ጀርባ ነች ካላት በኋላ ፈልጎ ሲመጣ ዝም ብሎ አይደለም። የአላህ ድንበር አለ። እስልምና ህግ አለው፣ ስርዓት አለው።
ስለዚህ እንደፈለገ ውጥት ግብት እንደፈለገ መናገር ምናምን የለም። ስለዚህ والذين يظاهرون من نسائهم ሴቶቻቸውን የእናታችን ጀርባ ናቸው የሚሉ ሰዎች ثم يعودون ከዛ የሚመለሱ ያሉትን ነገር لما قالوا ያሉትን ነገር ትተው የሚመለሱ ሰዎች فتحرير رقبة ባሪያን ነፃ ያውጡ እንደ ቅጣት።
እንደ ቅጣት።
ይህንን ነገር ከመፈጸማቸው በፊት من قبل أن يتماسا በፍጹም እሷ ጋር ምንም ንክኪ ሳይፈጥር ባሪያን ይልቀቅ፣ ባሪያን መልቀቅ አለበት። ይህንን ሳያደርግ መሄድ አይችልም ማለት ነው። ከዛ በኋላ በጣም የሚከብድ ነው። ذلكم توعظون به والله بما تعملون خبير አለ። አሁን እንግዲህ አስቡ፣ ድሃ ናቸው ብለናል። ከዛ የቁርአኑ የመጨረሻ አያ ስታዩ ትገሰጡበት ዘንዳ አላህም በምትሰሩት ነገር ተመልካች ነውና ትገሰጡበት ዘንዳ ይሄንን ቅጣት አድርጎባችኋል አለ። መገሰጽ ሊያስፈልጋቸው ነው፣ ቅጣቱ ሊያስፈልግ ነው። ከዛ ምን አለች ኸውላ? ያ ረሱላላህ የምን ባሪያ ነው የምትለው? እኔ እኮ ደክሜ ለፍቼ እኔ ነው የማኖረው፣ ምንም የለውም ምስኪን ነው አለች። የሚገርመው እንደዛ ሆኖ አሁን ለእሱ ዲፋዕም እያደረገችለት ነው። ይሄ አብሮ መኖር መወዳ ራሕማ የሚባለውን ነገር በደንብ ታያለሽ። አሁን አዘነችለት አይደለ? ኬትም ናምጣ የራሱ ጉዳይም አላለችም። እና የለውም እኮ ያ ረሱላላህ ኬት አምጥቶ ነው ባሪያ እንትን የሚለው? ስለዚህ በቃ ባሪያ ይልቀቅ ነው። ከዛ በኋላ አይቻልም የለም አለች። ጹም ይጹም አሏት። 2 ወር شهرين متتابعين ይጹም። ሰዓት ስለሌለን በዚህ መልኩ አሳጥረን እንየውና 2 ወር ይጹም። ያ ረሱላላህ አይችልም፣ እሱ እንደው የረመዳን በመከራ ምንም ሽማግሌ ነው፣ አይችልም፣ ደካማ ነው። አስቢው እርጅና ከድህነት ጋር ተጨምሮ ምናምን አይችልም አለች ያ ረሱላላህ። እሺ እንደሱ ከሆነ ቁርአኑም ሄደና በእንትን አምጥቶት ሰደቃ ይስጥ أو إطعام 60 مسكينا ለ60 ደግሞ ሚስኪን ብላ ያ ረሱላላህ ኧረ የለውም ምንም ነገር። ከዛ አስቢው አሁን እንግዲህ ይሄ ሁሉ እንትን እኮ ቁርአኑ ሲወርድ አስቢው እንትኑ ክርክሯ እንዲህ ሲሆን እንዲህ እንዲህ ሲሆን እንዲህ እየተባለ አላህ ሱብሓነሁ ወተዓላ ከሪም ነው፣ እስከ ቂያማ ቀን ላለ ነገር ህግ ዘርግቶልናል። በጣም ደስ የሚል አጋጣሚ ነው። በዚህ አጋጣሚ ከዛ በኋላ ረሱሉ ሰለላሁ ዐለይሂ ወሰለም የተለያዩ ሪዋያ ቢኖርም እሷ እኔ ላግዘው አለች።
ሚስኪን ማብላቱንም አይችልም፣
ደካማ ነው ምንም አይችልም ስትል ግን እኔ ላግዘው እችላለሁ አለች። በሌላ ሪዋያ ደግሞ የሆነ ሴት አለች እንድታግዘው የቴምር ምናምን ያላት ረሱልም እንዳገዙት ብቻ የሚናገርና አላ ኩሊ ሐል ይሄ ሰደቃው እንዲወጣ ተደረገ። የሚያጅበው ከዛ በኋላ እሱ እንዲሰድቅ ሲሰጥ ሰጠ ሰጠና ትንሽ ሲቀር እያየው ያ ረሱላላህ አለ፣ በቃ ይህቺን ነገር ለእኔ ላርጋት አለ ከጀለና ረሱሉ ሰለላሁ ዐለይሂ ወሰለም እንግዲህ ውሰዳት ያሉት ነገር የምናያለንና በጣም ደስ የሚል የሚገርም ታሪክ ነው። እዚህ በጣም ምስኪን እንደኛ ቢሆን የት እንዳሉ የማይታወቁ ቤተሰቦች አላህ ሱብሓነሁ ወተዓላ ቁርአን ያወረደላቸው ናቸውና ኸውላ በጣም ተቅይ ናት። ተቅዋዋን፣ ጥበቧን፣ ሰብሯን ለትዳር አለመፍረስ ደግሞ ያደረገችውንም ነገር በደንብ የምናይበት ነውና ረዲየላሁ ዐንሁም
ስራቸውን ይውደድላቸው። ምናልባት አሁን ዛሬ ላይ ሆነን ይህንን ቂሳ ስንሰማ ብዙ እንትን ላይለን ይችላል። ማለት ቦታ የምንሰጠው አይደለም። የሴቶች እኩልነት ምናምን በሚባልበት አሁን ባለንበት ዘመን ላይ ብዙ የሚያስደንቅ ታሪክ አይደለም። ያን ወቅት ግን እንደው ሁላችንም አጽንኦት እንድንሰጠው የምፈልገው ምንድን ነው፣ ሴት ልጅ የምትቀበርበት ዘመን ነበረ። ማለት ምንም ቦታ የሌላት ማትታወስበት ምንም በቃ እዚህ ግቢ የሚባል ነገር የሌለበት ዘመን ላይ አላህ ሱብሓነሁ ወተዓላ ከሰባት ሰማይ በላይ ድምጿን ሰምቶ አቤቱታዋን ሰምቶ ምላሽ መስጠት ማለት ምን ያህል ደረጃ እንደተሰጣት ምን ያህል ቦታ እንዳላት የሚያሳይ ነገር ነው። ዛሬ አይደለም አላህ ይቅርና አንድ ተራ ባለስልጣን የሆነ ስሞታሽን ሰምቶ አብሽሪ አይዞሽ አለሁልሽ ምናምን ቢልሽ ምን ያህል ቦታ ነው የሚኖርሽ? ማለት ምን ያህል ደስታ ነው የሚሰማሽ? እንግዲህ ይህችን ሴት አላህ ይህንን መልስ ሲሰጣት ምን ያህል ደስታ እንደሚሰማት ምን ያህል ቦታዋንም እንዳረጋገጠላት መገመት የሚከብድ ነገር አይደለም የሚሆነው። ተመልካቾቻችን የኸውላ ቢንት ሳዕለባ ታሪክ አላበቃም፣ የሚቀጥል ነው የሚሆነው። የተወሰነ እረፍት አድርገን ከእረፍት በኋላ የምንገናኝ ይሆናል። አብራችሁን ቆዩ።
ሳይመቸው ቀርቶ በቴሌቪዥን መስኮት መመልከት ያልቻሏቸውን የሚንበር ቲቪ አስተማሪና አዝናኝ ዝግጅቶች በተለያዩ የማህበራዊ መገናኛ አውታሮቻችን በቀላሉ መከታተል እንዲችሉ ልንነግሮ ነው።
ዛሬውኑ ከኛ ጋር በፌስቡክ ይወዳጁና በየዕለቱ በቲቪያችን ስለምናቀርባቸው ዝግጅቶች የተሟላ መረጃ ቀድሞ ያግኙ።
የሚንበር ቲቪ official የዩቲዩብ channel ን subscribe በማድረግ ያመለጠውን ወይም ደጋግሞ ሊመለከቷቸው የሚፈልጉትን የሚንበር ቲቪ ተወዳጅ ዝግጅቶች በግሩም አማራጭ ይከታተሉ።
የቲቪያችንን የቴሌግራም channel join በማድረግ አሊያም የኢንስታግራም ገጻችን ቤተሰብ በመሆን በሚያመቸው መንገድ ከሚንበር ቲቪ ጋር ተወዳጅተው እንዲዘልቁ ግብዣችን ነው።
ጥንካሬያችንን አጎልብተን ክፍተቶቻችንን በፍጥነት እንድናርም የእናንተ የውድ ተመልካቾቻችን ሐሳብና አስተያየቶች እንደ ቀደመው ጊዜ ሁሉ ዛሬም ያስፈልጉናልና በአጭር መልእክት መቀበያ ቁጥራችን 9282 ላይ እይታዎቻችሁን ሳትሰስቱ አጋሩን። ሚንበር ቲቪ ሁለንተናዊ ከፍታ።
ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። ከረፍት በፊት ስንወያይ የነበረው የኸውላ ቢንት ሳዕለባህን ታሪክ ነበር እያየን የነበረው። እንግዲህ አላህ ሱብሓነሁ ወተዓላ ከሰባት ሰማይ በላይ ስሞታዋን አቤቱታዋን ሰምቶ ለእሷ መልስ የሚሆን ወሕይ እንዳወረደ ቁርአኑንም ተመልክተናል። እንግዲህ ታሪኳ የኸውላ ታሪክ በቃ በዚህ ዙሪያ ነው የሚያጠነጥነው። ለእሷ ለክብሯ ቁርአን ወረደላት የሚለውን ነገር ነው ዋና የምንወስደው ትምህርት። ከእሷ ጋር በተያያዘ ግን ከዑመር ረዲየላሁ አንሁ ጋር አንድ የተከሰተ ነገር ነበር። ማለት ትልቅነቷን የሚያሳየን ፈድሏን ምን ያህል ሰዎች ያከብሯት ነበር የሚለውን ነገር ከዑመር ጋር የተከሰተ ነገር ነበርና እሱን ላይሉ ትንገረንና ወደ ቀጣይ አስተምህሮቶቻችን እንሄዳለን።
ብስሚላህ፣ ያው ሰይድና ዑመር መንገድ ላይ ታገኛቸዋለች ኸውላ። ከዛ አስቁማ ረጅም ሰዓት ያወሯታል፣ ትመክራቸዋለች። እሳቸውም ደግሞ ስትመክራቸው አንገታቸውን አቀርቅረው ነበረ የሚያዳምጧት የነበረው። በጣም ረጅም ሰዓት እኔ እኮ አንተ ሕፃን እያለህ ነው ማቀህ።
በዚህ ወቅት ኸውላ እድሜዋ በጣም
ትልቅ ሰው ናት። አዎ ትልቅ አሮጊት ሆናለች። እና ትንሽ ልጅ እኮ እያለህ ነው ማቀህ እና በፍትህ በዓድል አስተዳደር እያለች አቁማ ሰይድና ዑመርን እየመከረቻቸው እያለ ይህንን የሚመለከቱ ሰሓቦች ነበሩና እች ሴትዮ ግን ማናት እንዲህ ረጅም ሰዓት አቁመ ጊዜ ሰጥተሃት የምታወራት ችን አሮጊት እያሉ ነበር እንትን የሚሉት ሲሉት፣ ይችማ አላህ ስብሓነሁ ወተዓላ ከሰማይ ቁርአን ያወረደላት ሴት ናት። ቅድም ሐስኒ የነገረችን የቁርአን አያ፣ እሱ እንኳን አላህ ስብሓነሁ ወተዓላ ከቁርአን የወረደላትን ሴት ለምን ቦታ ሰጥቼ ይህንን ያህል ሰዓት አይደለም ለሰላት ብቻ ያክል ወጥቼ ተመልሼ ከእሷ ጋር ቀኑን ሙሉ ከእሷ ጋር ባወራ ምንም አይመስለኝም። አላህ አክብሮ ቁርአን የወረደላት እኮ ሴት ናት። ስለዚህ ብሎ ቦታ ሰጥተው እሳቸው ማቀርቅረው እስከምትላቸው ሰዓት ሲያዳምጧት የነበረች ሴት እንደነበረች ታሪኩ ላይ ይናገራል።
እንግዲህ ከዑመር ፍትሐዊነት አልፎ ማለት ጀግንነቷንም እኮ ይገልጻል እዚህ ጋር አይደለ? ዑመር ረዲየላሁ አንሁ ምን ያህል ፍትሐዊ እንደነበሩ የምናውቃቸው ሰው ናቸውና እሳቸውን ፍትሐዊ ይሁን ብላ መክራ እሳቸው ደግሞ አጎንብሰው መከታተላቸው ብዙ ነገር እንትን የሚልን ነገር ነው። ማለት አላህ ቦታ የሰጣትን ሴት ተራ አሮጊት ናት ብለው ንቀው አልተዋትም ነበረ። እሳቸው እንኳን አክብረው ቆመው አንገታቸውን ደፍተው ሲከታተሏት ሲያዳምጧት ነበርና
እንደውም እዚህ ላይ እኮ በጣም ጄሽ ይዘው እየሄዱ ነው የሚለው፣ ማለት ብዙ ሰው ጋር አብረው እየሄዱ መንገድ ላይ ነው ያን ሁሉ ወታደር ማስቆመው ምንም ብለው እንደ ቅርቅር አድርገው በደንብ ሲያዳምጧት የነበረው የሚል ሪዋያም አለ። እና እዚህ ጋር ስትመለከቸው እንዴ ምንድን ነው አንቺ አበዛሽበት እኮ ሁሉ ብሏታል የሚልም ሪዋያ አለ። አሚሩል ሙእሚኒን ላይ ሁሉ ምክር እንዲህ ብለው እንትን ሲሏት እሷ እኮ አላህ እንኳን እንዲህ ብሎ የመለሰላት እኔ ይገርማል ብቆምላት
አላህ የሰማትን ሴት እኔ
እንዴት እንደራቅን ማለት አሁን እኮ ትንሽ ዒልም አለው የምትይው ሰው፣ ተቅዋ አለው የምትይው ሰው ለመምከርም አይመችም፣ አይሰማምም፣ የሚመክርም የለም። ሐቂቃ አሁን እሷ እንደ ሴትም ሴት ናት፣ አሮጊት ናት። ሰይድና ዑመር የሚያህል ፋሩቅ የተባለ ሐቅና ባጢል የሚለይ ለሐቅ የቆመ በጣም ጥንቁቅ ባሪያ ናቸው ሰይድና ዑመር። እና ከዛ ሁሉ አላህ ከመፍራታቸው ጋር ድሮ ፍየል ምናምን ታግድ ነበር። አሁን ደግሞ ሰውን እየጠበክ ነውና ሰው ላይ በተቅዋ ነው ማድረግ ያለብህ። እንዴት ደስ የሚል ዓለም ነበር ኢስላም ሲኖር የሚታየው ነገር። እሱ ለኢስላም ስለሆነ ለአላህ ስለሆነ የሚኖረው፣ ኢስላምን ስለሆነ የሚተገብረው፣ እሷም ስትነግረው ለመንገር ደፍራለች። እኛ አሁን እኮ ምን ኡስታዝ የምትይው እንደው ይሄን ያህል ኸሊፋ አይደለም፣ ዝም ብሎ ሰው ለመንገር ለምን ተፈራራን? ኢስላምን እየኖርን ስላልሆነ ነው ብዬ አስባለሁና አላህ ያንን ሀያት የምንኖር ያድርገን። ያ ረብ።
አንድ እኮ ኡስታዝ ወይም ትንሽ ዓሊም የምትይው ሰው አጥፍቶ፣ ግልጽ የሆነ እንኳን ጥፋት አጥፍቶ የሆነ ነገር ኡስታዝ እንዲህ ብታረጉ ብለሽ እኮ ብትመክሪ አንቺ ይህን የሚያክል ሰው ምን ሆነሽ ነው እኮ የምትባይበት ሁኔታ።
እኛም አንደፍርም።
እኛም አንደፍርም። ደፍረሽም ከወጣ እንዲህ አይነት
አደብም የለም። ለነገሩ የሚጠይቀው የሚመክረውም አደብ የለንም።
ተመካሪውም ራሱ እኔ አንዳንዴ መቼም አደብ መጣስ አይሆንብኝ እንጂ ተመካሪውስ ቢሆን ማለት ምክር ስትሰጪው በትክክል አዎ ትክክል ነሽ፣ በቃ ምክርሽን እቀበላለሁ የሚል ሰው ማግኘት የሚከብድ ይመስለኛል። አላሁ አለም እኮ እንዴት ትንቅኛለሽ የሚባል ነው የሚመስለኝ።
ድፍረት ነው የሚባለው
የሁላችንም አኽላቃችን የተበላሸ ስለሆነ መካሪውም ተመካሪውም እንግዲህ እነዚህ
እስላምን አንኖርም። ለዚህ ነው።
እንግዲህ አላህ ስራቸውን ይውደድላቸው። እነዚህ ትልልቅ ሰሐቢያት ሩፈይዳ፣ ኸውላ ከዚህ በፊት የሚያየናቸው ማስተንተን የምንችል ከሆነ፣ ትምህርት መውሰድ የምንችል ከሆነ ወላሂ ለህይወታችን ሙሉ የሚሆን የተሟላ ትምህርት ነው የሚሰጡን። ከእያንዳንዳቸው ብዙ ብዙ ትምህርት የምንወስዳቸው ትምህርቶች አሉና በደንብ አድርገን እንወቃቸው። ተመልካቾቻችንን አሁንም የምንላችሁ ነገር ምንድን ነው? ይሄ ቅንጭብ ቅንጭብ እያደረግን የምንሰጣችሁ ነገር ነው። አጠቃላይ የሰሃባዎችን አጠቃላይ ሲራን በደንብ አድርገን ብንማር ብናውቀው የሁላችንም ሀያት የተስተካከለ ነበር የሚሆነው። ጉድለታችን የቱ ጋ ነው ያለው፣ የቱ ጋ ነው ያጠፋ ነው፣ የቱ መስተካከል አለበት የሚለውን ነገር ከሲራ ከሰሃባዎች ታሪክ ነው ማግኘት የምንችለው። እና እንደ የበለጠ ብናነብ፣ የበለጠ ብናዳምጥ፣ የበለጠ ብናቃቸው ኸይር ነው ላለሁኝ። አሁን ላለንበት ዘመን፣ ላለንበት ምስቅልቅል፣ ለገባንበት ችግር ሁሉ መፍትሄ ልናገኝ የምንችለው ሲራን በደንብ ስንማር ነው። የሰሃባዎችን ታሪክ በደንብ ስናውቅ ነው የሚሆነው። እና ኢንሻአላህ በደንብ እናንብብ እንወቅ እላለሁኝ። እንግዲህ የዛሬ ፕሮግራማችንን ከማብቃታችን በፊት ሁሌም እንደምናደርገው ከሁለቱ ሰሃቢያቶች ዛሬ ካየናቸው ከሩፈይዳና ከኸውላ ከታሪካቸው የምንወስዳቸው አስተምህሮቶች፣ ዋና ዋና የምንላቸው አስተምህሮቶችን ለተመልካቾቻችን እንንገራቸውና ፕሮግራማችን የምናበቃ ነው የሚሆነው። ኸይራዬ እስኪ ካንቺ ልጀምር። ምንድን ነው የወሰድሽው ትምህርት ከሁለቱም ሰሃቢያቶች የምትነግሪን ነገር?
እኔ ብስሚላህ እዚህ ጋር ሳስበው በዋነኝነት አሁን ላይ ያጣነው እና እዚህ ላይ በጣም መውሰድ አለብን ብዬ የወሰድኩት ነገር ይሄ ከአባቷ medicine ሕክምናን የሚመስል ነገር ከአባቷ ልምድ መውሰዷ። አሁን ባለው ሁኔታ ብትመለከቺ አባት በጣም አሊም ቃሪ ምናምን ሆኖ ልጅ ምንም የሌለው አለ፣ ወይ ደግሞ አባት አሪፍ accountant ሆኖ ልጅ ሂሳብ እንኳን ትምህርት ላይ ሰነፍ ይሆናል። እና ቢያንስ ያለንን ተሰጥኦ አባት ጋር እናት ጋር ያለንን ተሰጥኦ ለልጆቻችን እንኳን የማንሰጥበት ሁኔታ ነው ያለው። ላስተማሪ መተው ላስጠኒ መተው ምናምን ነገር አለ። ያለንን ችሎታ ይሄ አባት ያለውን talent ለልጁ የሰጠበት ሁኔታ አሁን ባለንበትም እኔ ምንድን ነው ችሎታ ምናልባት እኮ በዘርም ወርዶ ያ talent ሽ ልጅሽ ላይ ሊኖር ይችላል። ግን በቃ ደብቀ ነው ስለማናለማምደው ስለማንሰጣቸው ተደብቆ ሁሉ ሊቀር ይችላል። እና ያንን በጣም ደስ የሚል ነገር በጣም ብዙ አስተምህሮቶች ከምኖራቸው ጋር እኛ የዘነጋ ነው ብዬ ከሩፌዳ ላይ እሱ ላይ እሱን ነገር በጣም ተቻርጎኛል። እንትኑ ደግሞ ኸውላ ላይ ስመጣ ኸውላ ረዲየላሁ አንሁም አጅማዒን ሁሉም ላይ ምንድን ነው ማየው ለትዳሯ አሁን ለምሳሌ እንደ ሰውኛ ስታስቢው ይሄ ሰሃባ ነው። አውስን ብትመለከች ግን ሰሃባ ከመሆኑ ጋር እድሜ ሲጨምር normal በፊጥራ ራሱ ነገሮች ስለሚደክሙ ስለሚሰለች እንደዛ አይነት ትዳር ላይ ነኝ እያለች እንኳን ትዳሯን protect ለማድረግ የወሰደችው sacrification ቀላል አይደለም።
በር ተከፈተልኝ ብላ አይደለም ለፍቼ የተቻኮለችው።
እንዲህ ድሮም ነጭናጫ ነበር፣ ድሮም የድህነት ደግሞ ለዚህ ቤት ምናምን አይነት ነገር ብለሽ አይደለም። እንዴት አድርጌ ይሄ ትዳር እንዴት ይዳን ከመፍረስ እንዴት ይዳን ብላ በቃ በጣም ተጨንቃ እያለቀሰች እና አይሻ ምናምን ሁሉ እስኪያለቅሱ ድረስ እንዲህ ይሄ ቤትማ በቃ ይሄ ነገርማ እንደ ጠላቅ ሊታይ አይገባውም፣ እንዴት እንደ ጠላቅ ይታያል ያ ረሱላላህ ብላ በቃ የሆነ እኔ ወደ አላህ ነው ሸክዋዬን ማቀርበው ተሽተኪ ኢለላህ ወደ አላህ ነው በቃ ይሄን ሀጃዬን ጉዳይ የማቀርበው ብላ ያለችው ትዳሯን protect ለማድረግ ነው። ይሄንን ትዳር ማለት ነው። አላህ ደግሞ ሱብሓነሁ ወተዓላ ይሄንን ባሏን እንደው ከነበረው የበለጠ ጥሩ ሷሊህ አድርጎ ድሮም ሳሊህ ነው። ሰሓቦች መቼስ በዚህ ነገር ከኛ ጋር ከምናችንም ጋር የሚገናኙ አይደሉም። ግን እንደው ከእድሜ ጋር ተያይዞ ከመሰልቸት ከምናምን ሌላ ጊዜ ተሐሙል የሚያደርገውን ነገር ያንን ነገር ሁሉ ትቶ የበለጠ ጥሩ ሳሊህ አድርጎ አላህ አገናኝቷታል። እዚህ ትዳር ጋር ተያይዞ ግን ሰውም ዝም ብሎ አሁን ከመሬት ተነስቶ በሆነ በሶስት ፈታሁሽ፣ ኧረ ፈትቼሻለሁ፣ ሶስቱም ባይሆን አንዷን ብትሆን በትንሽ ጉዳይ አንቺ በቃ እንደዚህ ጓደኞች እንኳን መጥቶ እጄን እንኳን አታስታጥኝ ፈታሁሽ ምናምን እንዲህ አይነት ነገሮችን እሱ አሁን እንደ ቀልድ ነው አይደል ከዛህሪ ኡም ያላት እንዲህ አይነት ነገሮችን እንድንጠነቀቅ ዋጋ ያስከፍላል። እንደመጣልሽ አፊ ፈታሁሽ ብሎ የሚተው ነገር አይደለም። እሱ አሁን ስንት ዋጋ ከፈል።
መጨረሻ ላይ ረሱል ሰለላሁ ዐለይሂ ወሰለም ስላሉና የአላህ ሱብሓነሁ ወተዓላ ራህማን ረሂምነት ፈታው እንጂ ኬት አምጥቶ ነው ረቀባ የሚያወጣው ይሄ ሰውዬ? ኬት አምጥቶ ነው 2 ወር የሚጾመው? ከባድ ነገር ነው። አሁንም እንዲሁ ትዳር ላይ የሆነ ያልሆነውን የምንገባቸውን ነገሮች በጣም እንድንጠነቀቅ፣ በትንሹ ምናምን ደግሞ ያንተ ቤት ቀርቶ ወይ ምናምን ነገር ምን አየሁና እዚህ ቤት የምትያቸው ነገሮች ሁሉ ዋጋ ያስከፍላሉ። ትዳርሽ ላይ ሊያመጡ የሚችሉት ነገሮች፣ አላህ ጋር ሊያስጠይቁሽ ሊያስወቅሱሽ የሚችሉ ነገሮች ቀላል አይደሉም እና እንደዚህ አይነት ነገሮች ላለመግባት እንድንጠነቀቅ በጣም ተምሬበታለሁ።
ሴቱም ወንዱም ማለት ነው። ሴቷም አሁን ምን ታደርጊልኛለሽ ሂጂ ወደ እናትሽ ቤት ቢላት እንጃ ማንም ሴት የምትቀመጥ፣ አብዛኞቻችን የምንቀመጥ አይመስለኝም።
ደግሞ ለዚህ ቤት
እንደ ማለት በደህና በቅምጥል እየኖርሽ ራሱ ማለት ነው ጣል አድርጋ ነው የምትወጣው። ወንዱም ደግሞ አፉ ላይ እንደመጣ በጣም በቀላልና በተራ ነገር ወደ ፍቺ ይቸኩላል። የዛኔ ረሱሉ ሰለላሁ ዐለይሂ ወሰለም ስለነበሩ በወህይ መፍትሄ አገኙ። አሁን መፍትሄ ኬት ነው የሚያመጡት? እንግዲህ አብዛኛው አሊሞች በሶስት ፈታሁሽ ካለ መመለሻ የለውም ብለው ነግረውናል። አላቅም አዲስ የመጣ ነገር ከሌለ በስተቀር።
አዎ ኪፉዬ፣ በሶስት ፈታሁሽነቱ አይደለም። አንዳንዴ ራሱ ፈቶ
እኮ ሶስት ጊዜ ከተፋቱ በኋላ እሱ መመለሻ የለም። ስለዚህ ያንን ኃላፊነት ላለመሸከም ላለመነደም አስቀድሞ መጠንቀቅ ጥሩ ነገር ነው። የምንናገረውን የምናወራውን ነገር ብናውቅ ኸይር ነው። ሐስንዬ እስኪ አንቺስ የምትነግሪኝ?
ኸይር ቢስሚላህ። መጨረሻ ካነሳችሁት ከኸውላ ጋር እንነሳና ያው የፍቺ ጉዳይ ኺላፎች ቢኖሩትም እዛ ኺላፍ ውስጥም ላለመግባት ጥንቃቄ ምንም የማንደራደርበት ነው የሚሆነው። የዑለማዎች ቀውሎች እንዳለ ሆኖ እኔ ኸውላ ጋር በጣም ሁሌም ሲራም ቁርአን ምንም ስታይ የኢስላምን ውበት ነው አይደል የምታየው። ሴት ሆነ ለመብቷ የት ድረስ እንደሄደች አሁን እኮ ከረሱሉ አለፈች ሰለላሁ ዐለይሂ ወሰለም። አላህ ራሱ ሲገልጸው ወተሽተኪ ኢለላህ ነው ያለው። የእሳቸው የሚሰጡት መልስ ስላላረካት ዋህይ እንዲወርድላት በቃ ፈልጋለች።
ወደ አላህ ሄደች።
የሆነ ነገር አላህ መላይ በለኝ እንጂ ይሄ ነገር በፍጹም የምስማማው ነገር አይደለም ካለች ከሌላ አካል መልስ ፈልጋለች እና የት ድረስ ነበር ለመብታቸው የሚሄዱት የሚለው ነገር ታያለሽ። እና ይሄ የሴቶች መብት ምናምን የሚባለው ነገር እንደ ኢስላም ስታስብ አሁን ያለው ዲስኩር ነው ወይም ያለፈበት ነገር ነው እና ምን ያህል ሰልጥነን እንደነበረ ኢስላም ምን ያህል እንደሚያሰለጥን ታያለሽ እና እዛ ድረስ ነው የተሄደውና አሁንም እያንዳንዱ ለእኛ የሚገቡ መብቶች ሐቃችንን ዝም ብሎ አንዳንዴ መብት ጠያቂ መሆን ጥሩ አይደለም። ግዴታ ማወቅም በጣም ያስፈልጋል። ግዴታውን ማወቅ መብትን መጠየቅ በጣም ውብ ነገር ነው። አንዳንዴ ግዴታችን አናውቅም፣ መብታችን ብቻ እንጠይቃለን። ስለዚህ አሁን መብቷን ለመጠየቅ ገፍታ ሄደች ረሱሉ ሰለላሁ ዐለይሂ ወሰለም ጋር አልፋ ደግሞ ከአላህ ጋር መጠበቋ እኔ በጣም ይሄ ሸረፍ ነው፣ ደስ ይላል በጣም ያለው ነገር። ሩፈይዳ ጋር ስንመጣ ለይሉዬ ቂላዳ ይሄ ሰጧቸው የአንገት ሀብል ስትል በጣም እየገረመኝ ነበር። አሁን ሜዳሊያ ምናምን እየተባለ ውክብ የሚለው ነገር ረሱሉ ናቸው እንደ የጀመሩት እያልኩ ነበር ሰለላሁ ዐለይሂ ወሰለም። እና ለነዛ ሰዎች ለሩፈይዳ ረዲየላሁ አንሃ ያው ዋና ስለነበረችም የወንዱ ሙሉ ገኒማ ተሰጣት። የስራ ባልደረቦቿ ሰልጥነው እነዛ አብረው ግሩፖቿ የነበሩት ሴቶች ደግሞ ለእያንዳንዳቸው አንገታቸው ላይ መደረጉ ከረሱሉ ሰለላሁ ዐለይሂ ወሰለም ሲሰጥ ደግሞ እንዴት ደስ የሚል፣ እሷ እኮ አብሮ የሚቀበር ነው ያለችውና አሃቺ ሜዳሊያ ለካ ከዛ ተይዛ ነው እያልኩኝ ነበር ውስጤና። ሌላ ከሱ ጋር ተያይዞ ቅድም ኪፉ የመጀመሪያ ስለ ሩፈይዳ ስናወራ ዓለም ላይ የመጀመሪያ ነርስ ተብላ ተደንቃ ምናምን የነበረችው ሴት አጂብ ነው ያልኩት እና ሁል ጊዜም አሁን ሜዳሊያውም እንደተደበቀ ሁላ እኛ እንደጀመር ነው ምንም እንዳላሰብነው ሁላ ነርስ የሚባለው ነገር እንደ ስም እንኳን የተነሳው በኢስላም ታሪክ ውስጥ እንደሆነ ተድበስብሶ የጠፋ ነገር ነው። ብዙ ታሪኮቻችን በጣም ይገርማል። ይሄ አሁን የምናነሳቸው ነገሮች ባይሆኑ የኢስላም ታሪክ ለዓለም ያበረከተው እንድትሰለጥን ዓለም እንዲሰለጥን ያበረከታቸው ነገሮች በጣም ብዙ ናቸው። አሁን ይሄ ሮቦት ምናምን እያለው ማን የጀመረው ብቲ፣ አውሮፕላን ማን የጀመረው ብቲ፣ ሰዓት ሁላ እኮ ለአንድ ንጉስ ሰጥተው እዛ ውስጥ ታሪኩ ብዙ ባንገባ ድምፁን ሲሰሙት ምን አመጣብን የሆነ ሸይጣን ጂኒ እያሉ ነበረ ሰለጠኑ የምንላቸው ዓለሞች እና ያ ሁሉ ነገር ተድበስብሶ ለሌላ ሰው ስም ተሰጥቶ የቀረበት ታሪክ እናያለንና ከዛሬ ጀምሮ ሜዳሊያ ማን ጀምሮት እንደነበረ ማወቅ በጣም ደስ የሚል ነገር ነውና በደንብ መታወቅ አለባቸው።
ታሪኮቻችንን በደንብ መታወቅ አለባቸው። ታሪኮቻችን መታወቅ አለባቸው።
ማወቅ ብቻ ሳይሆን ስም ተቀይሮ ለሌላ መሰጠት የለበትም። እንደውም እኮ ዙልም ነው ስታይ ዓለም ላይ እስልምና ምን ያህል እየበደሉት እንደሆነ እንደ ዲን አይበደልም። ሙስሊሙ ያበረከተው ነገር ግን በደል ነው። ስም
ግን እኛም ደካሞች ስለሆንን ነው።
እኛም
ደካሞች ስለሆነ ነው ማለት አሁን ስንት ሙስሊም ብትጠይቅ ይሄንን ታሪክ ያውቃል፣ የሩፈይዳ የመጀመሪያ ነርስ እንደሆነች።
ብናውቀውም አናውራም፣ የሚገባውን ያህል
እንዳለ ችግር ሆኖ ግን እኛም ታሪክ ማለት ሌላው እኮ ምንም የሚጨበጥ ታሪክ ሳይኖረው ማለት ነው፣ እዚህ ግባ የማይባል ታሪክ ሳይኖረው በፕሮፓጋንዳ ብቻ በጣም አሳምረው አስውበው ትልቅ አድርገው ያወሩታል። እኛ ይህን የመሳሰሉ ምርጥ ምርጥ ታሪኮች እያሉ፣ ምርጥ ምርጥ ከእውነታ ጋር በጣም የሚስማሙ እውነት የሆኑ ታሪኮች እያሉ አናቃቸውምም፣ አውቀንም ደግሞ አናወጣቸውም፣ ቦታ አንሰጣቸውም።
ስለዚህ በኸይር ነገር ሜዳሊያ ለመሸለም በደንብ መዘጋጀት ነው።
ኢንሻአላህ። ላይሉዬ ምን ትጨምሪልን ነገር አለሽ?
ይሄ የሴቶች ደረጃና ሚናን፣ ለምሳሌ የሴቶች ደረጃ ረሱል ሰለላሁ ዐለይሂ ወሰለም ለሩፈይዳ ቅድም ሀስኒዬም እንዳለችው የሰጡት ቦታ ደረጃዋን ለሷ ለገኒማዋን ማለት ነው። ሙሉውን ገኒማ አይደለ ይሄ የጦር እንትኑን ለእሷ ነበር የሰጡት። አይ ለወንዶች ብቻ አይደለም ያሉት፣ ለሴትም የሚገባትን ደረጃ የሰጧት ከእሷ ብቻ አልፎ አይደለም፣ የነዛ የስራ ባልደረቦቿንም ጭምር ረሱል ሰለላሁ ዐለይሂ ወሰለም እውቅና ሰጥተው ደረጃ ሰጥተው ቦታ ሰጥተዋቸው ለነሱ ቂላዳ የሜዳሊያውን የሸለሟቸውን ሁኔታ ታያለሽን። ሌላው ደግሞ የሴቶች ሚና ሁሉ ቦታ ላይ መግባት የምትችይበት፣ የተወሰነ መስሪያ ቤት ብቻ ወይ ደግሞ ቤትሽ ብቻ ወጥ መስራት ብቻ እንጀራ መጋገር ብቻ አይደለም የእሷ ስራ። ረሱል ሰለላሁ ዐለይሂ ወሰለም ተይ አጅነቢይን እንዳታክሚ እዛ ጋር እንዳትደርሽ እኮ አይደለም ያሏት። ሁሉ ቦታ ላይ ገብታ መስራት እንደምትችል ነው ያሳዩን። አካሚ ነበረች፣ ቁስለኛን ታክማለች፣ የተሰበረን ትጠግናለች፣ ከዛ አልፎ ተርፎ ደግሞ ውሃ ታጠጣለች። እነዚህን ሁሉ ስትሰራ ረሱል ሰለላሁ ዐለይሂ ወሰለም በጣም ነው እውቅና የሰጧት። ከዛም አልፎ ደግሞ ሌሎችንም ሴቶች አሰልጥና እንደዛ እሷን አጋዥ ሆነው እናያለን። እና የሴቶች ሚና ሁሉ ቦታ ላይ ይካተታል።
እኔ በጣም አሁን ሌሉ ስታወራ የመጣልኝ፣ እርግጠኛ አመቱን አላስታውሰውም፣ ብቻ ከጥቂት መቶ ዓመታት በፊት አውሮፓ ውስጥ ያሉ ሰዎች ተሰብስበው ሴት ልጅ ሰው ናት ወይስ አይደለችም? ሰው ከሆነችስ እንደ ወንድ እኩል ናት ወይስ ግማሽ አእምሮ ነው ያላት እያሉ ጥቂት አላውቅም፣ 18ኛው 17ኛው ክፍለ ዘመን መሰለኝ ይሄ ነገር ሲወራ የነበረው አይደለም፣ እርግጠኛ አይደለሁም። ዞሮ ዞሮ ግን ይሄ ቂሳ ከተከሰተ ከ1000 ዓመት በኋላ ነው እነዚህ ሰዎች በዚህ ዙሪያ ሲወያዩ የነበሩ። ረሱሉ ሰለላሁ ዐለይሂ ወሰለም ግን እስልምና ግን የዛሬ 1400 ዓመት ምን ያህል ለሴት ልጅ ቦታ እንደሰጧት፣ እንዳከበሯት፣ ሚናዋ የት ድረስ እንደሆነ፣ ምን መስራት እንደምትችል ሳይገድቧት ያላትን እውቀቷን ችሎታዋን አውጥታ እንድትጠቀምበት ምን ያህል ሲገፋፏት እንደነበር፣ ከሱ ሁሉ አልፈው ደግሞ ሽልማት እስከ መሸለም እውቅና እስከ መስጠት መድረሱ በጣም የሚያጅብ ነገር ነው። አልሐምዱሊላህ ረቢል ዓለሚን ማለት እስልምና ውስጥ መኖራችን ወላሂ በጣም ደስ የሚል ነገር ነው። ማለት ከእስልምና ውጪ አላህ አያድርግብን ቢሆን ያለች ሴት እንዴት ነው ቀድሯ የሚለካላት? ማለት ምንም ቦታዋ ሳይታወቅላት ነው የምትኖረው እና እስልምና ይህንን ትልቅ ደረጃ ስለሰጠን በጣም ደስ የሚል ነገር ነው። እንግዲህ አብዛኛውን ትምህርት እናንተ ብላችሁታል። እኔ ትንሽ መጨመር የምፈልገው ምንድን ነው፣ social work፣ ሩፈይዳ ምን ያህል social work ላይ ትሳተፍ እንደነበረ፣ በጎ ፈቃደኛ የሚባለው ማለት ነው። በጎ ፈቃደኛ ወጣቶቻችን፣ አሁን ያሉ ወጣቶች፣ ወጣት ብቻ አይደለም ትልልቆች ሰዎች ብንሆን ምን ያህል በጎ ፈቃደኛ ሁነን በትርፍ ሰዓታችን ወይም ትርፍ ከዋና ስራችን ውስጥ ምን ያህል ነገሮችን እንሰራለን። ሩፈይዳ ያልገባችበት ቦታ የላትም። የቲሞችን ተንከባክባለች፣ ታሰለጥን ነበረ፣ ስለ ጤና ምናምን ትምህርት ትሰጥ ነበረ፣ ነርሶችን ታሰለጥን ነበር፣ ታክም ነበረ። ይሄን ሁሉ የምታደርገው ማህበረሰቡን እያገለገለች ነው። እኛ ግን አሁን በተለይ በተለይ ሴቶች ጋር ስንመጣ ማለት ነው ወይ ቤታችንን ወይ ቢሮ ነን። ከዛ ውጭ ያለው ስራ የኛ አይመስለንም እና ከሙስሊም ውጭ ያሉ አካላቶች በዚህ ነገር በጣም ብዙ ርቀት ሂደዋል። ብዙ ነገር ሲሰሩ እናያለን። እኛ ጋር ግን በጣም ድክመት አለና ይሄን ነገር social work፣ ይሄ በጎ ፈቃደኛ ሆኖ መንቀሳቀስን እንደ ልምድ ብንይዘው፣ ወደኛ ብናመጣው፣ አህሎቹ እኛን ይመስለኛል እንደውም አይደለም እንዴ ብንሰራው ከአላህ ዘንድ ምን ያህል ምንዳ እንደምናገኝ ምንም የሚያጠራጥር ነገር አይደለም። ስለዚህ እንደው social work ላይ ትኩረት ሰተንበት
ይህ ማለት ግን ማኪፉዬ ቤቷን ትተው ማለት አይደለም አይደል?
በፍጹም።
እሱ እንዳለ ሆኖ ቤቷን መንከባከብ፣ ባሏን መንከባከብ፣ ልጆቿን መንከባከብ ይሄ ነገር ሁሉ እንዳለ ሆኖ ነው ማለት ለተመልካቾቻችን እንደ
ሴቶች ይችላሉ ማለት አሁን አራስ ልጅ እያለሽ፣ የምታጠቢ ልጅ እያለሽ ወተሽ አክሚ አይደለም ወይም ወተሽ social work ላይ ተሳተፊ አይደለም። ልጅሽ አንቺን የማይፈልግበት ሰዓት ላይ፣ ከባልሽ የማይፈልግበት ሰዓት ላይ ትርፍ ሰዓቶች ብዙ ሰዓቶች አሉን፣ በጣም ብዙ ሰዓቶች አሉን።
ቁጭ ብለን በቴሌቪዥን የምናሳልፈው፣ በማላያኒ ከሰዎች ጋር በማውራት የምናሳልፋቸው ብዙ ሰዓቶች አሉን። እነዛን ሰዓቶቻችንን እስልምና በፈቀደልን መሰረት አደባችንን ጠብቀን ወጥተን መንቀሳቀስ እንችላለን። እንግዲህ አላህ ትምህርት የምንወስድ
ሁል ጊዜ አሁን ላይ ስትመለከቱ volunteer የሚለው ነገር እየቀረ ምን አገኛለሁ፣ even training እንኳን እየቻል ስጡልኝ ስትባይ ስንት ከፍላለህ? በቃ ረሱል ሰለላሁ ዐለይሂ ወሰለም ያን ሁሉ ሰው ሲያሰለጥኑ፣ ያን ሁሉ ሰው ሲያስተምሩ አቅም ከሌለሽና መቋቋሚያሽ መኖሪያሽ ከሆነ it's okay። ግን በቃ የሆነ እንዲህ ሁሉን ነገር በገንዘብ calculate ወይም በሆነ ነገር ጥቅም calculate ከማድረግ volunteer የሚለው ያ ነው። በቃ በበጎ ፈቃደኝነት ኡማው የሚጠቅም ነገር ላይ ሁሉ ደሞዝሽ ምንድነው? ጀዛ ነው። إن الله اشترى من المؤمنين أنفسهم وأموالهم፣ ነፍስሽን በነፍስሽ የምትሰሪው በገንዘብሽ ወይ በጉልበትሽ ወይ በምንሽ
ባለሽ በምትችይው ነገር። አሁን እዚህ ጋር ተመልካቾቻችን የሚጠይቁት ነገር ሊኖር ይችላል። እኔ እውቀት የለኝም፣ እኔ ጉልበት የለኝም ማለት የሆነ ከእውቀት ጋር ከጉልበት ጋር ብቻ ማወሳሰብ የለብንም። በጎ ፈቃደኛ ሁላችንም አላህ በሰጠን ጣቃ አለ።
በምንችለው ነገር
በሰጠን ጣቃ ባለን ጉልበት ባለን ችሎታ በጎ ፈቃደኝነት ላይ ተሳትፈን የሆነ የምንሰራቸው ነገሮች ሊኖሩን ይገባናል።
እኔ ግን አንድ point ኸውላ ዑመርን ቆማ ስታናገራቸው አሁን ላይ አንድ ኢማም ትዝ አለኝና በቃ የሆነ ኢማም ምናምን ላናግር ፈልጋለሁ ብለሽ መስጊድ በር ላይ ቆመሽ እንደ ሀስ የሴት ጥያቄ እንኳን ልትጠይቂ ብትፈልጊ የሚወጣው የሚገባው ሰው ምንድን ነው የሚልሽ ስታስቢ ዑመር ብን ኸጣብ ረዲየላሁ አንህ እና እንደው የት ነን እኛ ምልሽ። አሁን እኮ ሴቶች ቆመሽ ወንድ አናገርሽ ጭራሽ ኢማሙን ሼኹን ምናምን ዑመር እኮ አይተዋት አውቀዋታል አይደል ኸውላ መሆኗን፣ ማንሽ አንቺ ሴትዮ ምናምን አይደለም። እንደገና እሷ ደግሞ ዑመር ብን ኸጣብን ረዲየላሁ አንሁ ቆማ ማናገሯ እኛ ጋር ያለው ጋር ፈርቁ በጣም ከባድ ሆነብኝና ነውና ይሄም በቃ ያለ ያየ ነው።
ትልቅ ሰው
አቀርቅረው ሲያዳምጧት ቦታ ሰጥተው።
ሰሃቢ ናት። አላህ ሱብሓነሁ ወተዓላ ቃሏን ሰምቷታል፣ ድምጿን ሰምቷታል። በዛ ምክንያት እንዴት እኔ ቦታ አልሰጣትም ብለው አክብረው ነው ዑመር ረዲየላሁ
አይ ወይ ጽፈሽ ስጫቸው ወይ እኔ እነግርልሻለሁ ትባያለሽ፣ ኢማሙ ጋር ያቀርብሻል።
እንግዲህ ብንዘረዝር የሚያበቃ አይደለም ትምህርቶቹ፣ ያው ሰዓት ስለሚገድበን እዚህ ጋር ለማቆም እንገደዳለን። ተመልካቾቻችን እንግዲህ ከዛሬዎቹ ሰሃቢያቶች ብዙ ትምህርት እንደወሰዳችሁ ተስፋ እናደርጋለን። አላህ በሰማነው የምንጠቀም ያደርገን። ፕሮግራማችንን ከጀመርን almost ወደ 8 ወር 9 ወር አካባቢ እየሆነን ነው። በእነዚህ ጊዜያቶች ውስጥ እስካሁን ስናቀርብላችሁ የነበረው የሰሃባዎችን ታሪክ ከረሱሉ ሰለላሁ ዐለይሂ ወሰለም ሚስቶች፣ ልጆች ጀምረን እዚህ ላይ ደርሰናል። ኢንሻአላህ ቀጣይ የምናቀርብላችሁ የሰሃባዎችን ታሪክ እናቆምና ወደ ታቢዮች ታሪክ የምንገባ ነው የሚሆነው። እንግዲህ ለዛሬ እዚህ ጋር እናቆማለን ፕሮግራማችንን። ሳምንት ኢንሻአላህ በሌላ ሰው ታሪክ ወይም በሌላ ታቢዒ ታሪክ እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።